አለሽ ለፍቄ?
ከማረፉ ከ2 ቀን በፊት ደውሎልኝ ነበር።
እዛው ቤተክርስቲያን ሆኖ?
የምናውቀው የጋሽ ፍቄ ድምጽ አይደለም።
ድምፁ ራሱ ጆሮ ላይ ይመጣል።
ቀን እንደዛ እያወራ ማታ እረፍት ማድረጉን ሳይ፣ በተለይ ደግሞ አስክሬኑን ሳይ በቃ አላመንኩም።
ከባድ ነው፣ ከባድ ነው።
Dialysis ከጀመርሽ ውሃ መጠጣት አትችይም።
ያስፈራል በጣም።
ሆስፒታል ውስጥ መሬት ላይ አስተኝቶ በሻወር አጠቡ።
ድንጋጤ ምናምንም አይፈልግም።
አይፈልግም። ስልክ ከዚህም ከዛም ከዚህም ከዛም ይደወልልኛል።
አንቺን ማትረፍ ስላለባት እኮ ነው። መውለድሽ በራሱ ሌላ ትርጉም ነው።
ልክ።
እስኪ 200,000 ብሩ ተጠቀምሽ።
አዎ።
ምንድን ነው?
200,000 ብር ለእኔ በጣም ብዙ ነበረ የመሰለኝ።
እንዴት ወለድሽ ታዲያ?
ግን እኔ ለሕክምና የተጠየኩት በሰዓቱ
አይዞሽ።
ከባለቤቴ ጋር መኖር ስጀምር የልጅ ፍላጎት ውስጥ ያደረ የሆነ ሰዓት ላይ ብድግ ብዬ ልጅ መውለድ ፈልጋለሁ ግን አይቻልም ተባልኩ አልኩት።
ሰብስበሽ ወጣሽ።
መድኃኒት መግዣ አጣሁኝ የሆነ ሰዓት ላይ።
አለቀ ገንዘቡ የተዋጣው የተሰጠሽ ገንዘብ?
የጋሽ ፍቄም ገንዘብ በዛ አለቀ።
አለቀ።
ከዛ በቃ ባለቤቴ ግዴታ ሁለተኛ ስራ መጀመር አለብህ አልኩት።
ይሄ ማለት መቼ ነው?
ልጄን አቅፌው አላውቅም እውነት ለመናገር።
እጅሽ አይችልም።
አይችልም።
ያግዙሻል? Dialysis
ያግዙኛል። አዎ፣ አንድ ዝቅ እላለሁ፣ አንድ ከፍ እላለሁ።
ይሄ ከባድ ነው። ተመልካቾቻችን፣ ከሜላት አሰፋ ጋር የነበረን የክፍል አንድ ቆይታችንን በደንብ አይታችኋል። በጣም ልብ አንጠልጣይ ታሪክ ነው ያለው። ከዚህም በኋላ የምትሰሙት ታሪክ በጣም ነው የሚያስደንቀው እና እስቲ በክፍል ሁለት ሜላት አሰፋ ምን ላይ ደርሳለች? ምን እያደረገች ነው? ምን አይነት በጣም ብዙ የሚገራርሙ surprise አለ ብላኛለች። በጣም የሚገራርሙ የፈጣሪን ቸርነት የፈጣሪን ትልቅነት የምናይበት ክፍል ነው ብላኛለች እና ምን ላይ ነች ያለችው?
ጌች ነበር የደወለው። ፍቅር አላት። አቤት ብላ ስትለው ሜሊ ጋሽ ፍቄ ሊያገኛት ይፈልጋል፣ ያለውን ነገር ሚዲያ ላይ አይቷል እና ያለችበትንም ነገር እኔን ጠይቆ ይነግሬያቸዋለሁ አለ። አራ ምናምን አለችው። አዎ እሺ ደስ ይለኛል አለችው። በቃ እሷ እኔ እንድተርፍላት አይደለም የምትፈልገው፣ ምን እናድርግ ምንድን ነው የምትፈልጉት ብላ ስትለው በቃ ነገ በእንደዚህ ሰዓት መገኘት አለባት ተብሎ መንገድ ላይ የሚሰበሰበውን ማቆም አለባት፣ እኔ እንደዚህ ስትሆን ማየት አልፈልግም ብሏል ጋሽ ፍቄ ብሎ ተባለ። ዛሬ ነበር የተሰበሰበው፣ እንደ አጋጣሚ እንደነገ ይቁም ተባለ።
ይቁም ተባለ።
እንደዚህ ስትሆን ወታ እንደዚህ ስታለቅስ ማየት አልፈልግም ብሎ ተቆጣ ጋሽ ፍቄ። ከዛ ጓደኞቼም በቃ ይቅር አሉና እነሱ ማቆሙ፣ ድርጅት ወረቀት የማስገባት ጀመሩ፣ ሰው እንዲረዳኝ።
እንዲረዳ በግል።
አዎ። የተደወለልኝ አርብ ቀን ነበረ። እሁድ ላይ ተገናኘ ከጋሽ ፍቄ ጋር። በቃ ልነግርሽ ከማልችለው በላይ ማለት ሰውን እንደዛ አትጠብቂም።
አትጠብቂም።
አዎ ማለት
ፍቄ በጣም የሚገርም ሰው ነው።
በጣም።
ማለት የአንቺን እድሜ ያየበት፣ የእሱን ማለት መኖሩን ህይወትን መኖሩን ያየበት መንገድ ከኔ ይልቅ እሷ ትኖር ነው ያለው።
አዎ።
ቃል በቃል።
ቃል በቃል።
እንድኖር የምትፈልጉ ከሆነ መጀመሪያ እሷን አድኑልኝ።
የማይዋሽ ሁሌም የምናገረው ነገር ነው። የጠበቀኝ እንደዛ አልነበረም። በጣም ብዙ ሰው ሲያየኝ አንቺ እኮ ታማሚ አትመስይም ነው የሚሉ። ለምን እንደሆነ ታውቂያለሽ? እኔ በሽተኛ ነኝ ብዬ ራሴን ካሰብኩ ራሴን እገለዋለሁ።
ትክክል ነው።
እኔ ደግሞ ለቤተሰብ ለልጄ መቆየት አለብኝ።
እውነት ነው።
አንድ ሰው በሽተኛ ነው ተብሎ life ኡን መግደል ይችላል ማለት አይደለም።
አይደለም።
በፍጹም እኔ ያንን ማሰብ አልፈልግም። ሁሌ እላቸዋለሁ። ጓደኞቼ እንደውም ሰው ሊጠይቀኝ ሲመጣ ሚሉ የጋቢ ነገር እንኳን ለበስ አድርጊ ይሉኛል። No ነው የምላቸው። ለምን በሽተኛ ሰው ለምን እንደዛ ይታሰባል ነው የምለው።
ያጠነክርሽም እሱ ነው ያጠንክሮ እስካሁን ያቆየሽ።
በቃ የእውነት እና የዛኔ feel ያደረገው ነገር አለ። ኩላሊት በሽተኛ ሲባል የሆነ ሰው ይዞ ይነግፉኝ የምመጣ ነገር ነበር የመሰለው በጣም ማለት ነው። ሲያየኝ በጣም ነበር የደነገጠው። ካየሽኝ ቪዲዮ ላይ ጸጉሬን frizz አድርጌ ሊፕስቲክ ተቀብቼ ምናምን ነው የሄድኩት።
አምሮብሽ ነው የሄድሽው። አዎ።
የእውነት እና እናቴ እዛ ሰዓት በቃ ተገናኝተን እስከሚያልቅ ተሳቃ ልትሞት። ለምን እንደሆነ ታውቂያለሽ? በሽተኛ አይደለች ደህና ነች ብሎ እንዲያስቡ ታደርጊያለሽ ብላ ማለት ነው። እና እኔ ደግሞ የፈለኩት አንድ እሱም patient ነው።
አዎ እሱም patient ነው።
በቃ ተስፋ መስጠት ነበር የፈለኩት እግዚአብሔርን።
ለሱም።
ከዛ በፊት information ተነግሮኛል። Dialysis መጀመር አልፈልግም ብሏል።
አዎ ብሎ አዎ።
ጌች በጣም ነግሮኛል።
ስለዚህ ይቻላል መኖር እኮ ብታረግ እያልሽ እየነገርሽ ለሱም
እችላለሁ እኔ ጀምሬያለሁ። እኔን ይሄኝ እንድል በቃ እኔ እሱን ለማስረዳት ፈልጌ ነው እንደዛ ሆኜ የሄድኩት። የሚገርምሽ የዛ ሰዓት በጣም ታምሜያለሁ። ማርያምን ነው የምልሽ።
በጣም ታምሜያለሁ፣ ግን በቃ እየሳኩም ምንም ነገር እየሆንኩ አሳይቼዋለሁ። እና ካሜራ ተቀርጬ እስከምጨርስ ድረስ እንኳን አልገመተችኝም። እሱን እንደዛ ለመሳብ እንደፈለግኩኝ አልገባትም።
ለማስተማር
እሷ ለማንም አልተናገርኩም።
ለማንም አልተናገርሽም?
እቤት ነገርኩሽ፣ ሊፕስቲክ እየተቀባው ተይ አቁም ይሉኛል። እረፊ፣ አንቺ እኮ ታማሚ ነው መምሰል ያለብሽ፣ እረፊ ይሉኛል።
እንትን ነው appreciation ኑ ፍቅሩም አለሽ ለፍቄ፣ አድናቆቱም አለ።
በጣም
በጣም ምንሳሳለት በጣም ሳንጠግበው ያለፈ ሰው።
በጣም በጣም ከመታመሜ ከ2 ነው ከ3 ዓመት በፊት ገመና የሚል ድራማ ላይ ይሰራ ነበርና ወይኔ ምናምን እል ነበር። በቃ እግዚአብሔርም ደግሞ የልቤን አይቶ እሱን ያገናኝ ማርያምን።
እሱ ላይ ያገናኝ።
ከዛ በቃ ትለኛለች፣ እማም ትለኛለች፣ ከምትወጂው ሰው ጋር ይኸው አገናኘሽ እግዚአብሔር ትለኛለች።
ደነገጠ እሱ።
ደነገጠ። በቃ ሜላት አሰፋ ምናምን ብሎ እዛ መድረክ ላይ ስሜን ሲጠሩ እሱ የሚፈልገው ሌላ ቦታ ነው፣ እኔ ያለሁት ከፊት ለፊቱ ነኝ። ሲያይኝ ክቡ ነው ያለው እና አቅፎኝ አንቺ አልመሰልሽኝም ይለኛል። እማምላክ አዎ አንቺ አልመሰልሽኝም ይለኛል።
አይደብቅም ስሜቱን እኮ እሱ አይደብቅም።
እና የኔ ጀግና አይዞሽ ትድኛለሽ፣ እንደዚህ ነሽ እንዲህ አለኝ። ከዛ እኔም በቃ መድረክ ላይ እሱ በቃ መዳን እንደሚችል ሁለታችንም ድነን ደግሞ ድጋሚ እንደምንገናኝ ምናምን ተነጋግረን ወረድን። ከዛ ከማረፉ ከ2 ቀን በፊት ደውሎልኝ ነበር። ከዛ በፊት እየተደዋወሉ ከማዘር ጋር ያወራሉ።
Okay፣ እዛው ቤተክርስቲያን ሆኖ?
ቤተክርስቲያን ሆኖ ማለት ነው። እሱም ወንድሙም ይደውሉላታል። ሜላትዬ አንድ ጥያቄ ልጠይቅሽ አለኝ።
እሱ ነው ያለሽ?
አዎ።
ፍቄ?
አዎ። ጸበል መጠጣት ትችያለሽ አለኝ።
ሊልክልሽ ነው Okay።
መሰለኝ። እና እኔም በሰዓቱ የመሰለኝ አቅራቢያሽ ያለ ጸበል ተጠመቂ ምናምን ነገር ሊለኝ ነበር የመሰለኝ። እና ደግሞ እንደ አጋጣሚ ሆኖ ጸበል እየተጠመኩ ነበረ። እና ጸበል እየተጠመኩ ነው ፍቄ ምናምን ብዬ ነገርኩት ማለት ነው። ከዛ በቃ እኔም ስመጣ ጸበል ይዤልሽ እመጣለሁ እና ያለውን ነገር ቁጭ ብለን በስነ ስርዓት እናወራለን አለ። እሺ አልኩት።
ከ2 ቀን
ከዛ ስልኩ በመሀል ተቋረጠ፣ ስልክ ማለት ነው። ኔትወርክ ምን አልገባኝም።
እያወራችሁ ከሱ
እያወራን ተቋረጠ። ድጋሚ ተደወለ ስልኩ። ከዛ ሲደወል አነሳውኝና ኔትወርክ ነው ፍቄ ምናምን ብዬ ስለው ኔትወርክ ነው አለኝ።
ድምፁ ራሱ ጆሮ ላይ ይመጣል።
ህንድ ልሄድ ነው አለኝ። በሰላም ምናምን ነገር ብዬ ስለው check up አለኝ መታየት አለብኝ አለኝ። ከዛ ምን እንደታየኝ አላውቅም። ማርያምን ነው የምልሽ፣ እንደዚህ ነው ያልኩት። ጋሽ ፍቄ ፍቃደኛ እንደማትሆን አውቀዋለሁ አልኩት፣ ግን የተሰማኝን ልንገርህ አልኩት። ምን ተሰማሽ ልጄ ምናምን አለኝ። በጣም አስታውሳለሁ፣ እንደዚህ ነው ያለኝ። ማርያምን dialysis ብትጀምር ከጸበሉ ጋር እኮ ማስኬድ እንችላለን አልኩት። ሳምባ እኮ እየነካክ ነው እና dialysis መጀመር አለብህ አልኩት። ይሄ ስለው አይ እኔ ከመብራን ጋር ጨርሻለሁ አለኝ።
አለሽ እንደዛ?
አዎ አለኝ። ህንድ ደርሼ ልምጣና ነገሮችን አይተን እንነጋገራለን፣ ለዚህም ነው እናወራለን ብዬ ያልኩሽ አለኝ ማለት ነው።
እሺ።
ከዛ በቃ ህንድ ለመሄድ ወሰንክ ይሻላል እንደሱ ብዬ ስለው አዎ ህንድ check up ላርግ፣ ኩላሊት ያለበትን ደረጃ እንትን ልበላለኝ። ድምጽሽንም ቀየር ያደርጋል ኩላሊት ልክ እያፈነሽ ሲመጣ ኩላሊት ይሄ የምናውቀው የጋሽ ፍቄ ድምጽ አይደለም።
ተቀይሯል። እሱ
በጣም አስታውሳለሁ። ጆሮዬ ላይም አለ። እግዚአብሔር ከነገርኩት ራሱን ላዳክመው ነው። ስለዚህ ያለኝ አማራጭ ዝም ነው በቃ። ግን ነግሬዋለሁ በቃ dialysis ግዴታ መጀመር እንዳለበት፣ dialysis ኡን ጀምሮ አጠገብ ለአጠገብ ጸበሉንም እንትኑንም ማስኬድ እንደሚቻል አዎ ይመስለኛል። አይምሮ ውስጥ የተሳለበት dialysis ከጀመርሽ ውሃ መጠጣት አትችይም፣ በረዶ ነው የምትመጪው።
ውሃ ሲጠማሽ
ጥማት ካለብሽ በረዶ ነው የምትመጪው። ምክንያቱም ሽንት ማስወጣት አንችልም እና ይመስለኛል የእሱ ስሜት ይመስለኛል ጸበል መጠጣት አልችልም dialysis ከጀመርኩ አይነት ስሜት መሰለኝ።
ስለማቻው አልችልም
እና በቃ በጣም ብቻ ታግያለሁ፣ ለማስረዳት ሞክሬያለሁ። በቃ እመብርሃን ነው የእመቤቴን ስም ነው የሚጠራው፣ ማርያምን ነው የምልሽ።
እመብርሃን እንዳለ ነው።
አዎ በቃ እሷ አለች፣ ከእሷ ጋር ጨርሰናል። ከዛ መጨረሻ ሰዓት ላይ ጋሽ ፍቄ እሺ ካልከኝ ለአንዴ ለአንዴ ብቻ ሞክረው፣ ከዛ ታቋርጠዋለህ ከፈለግ ካልኩት ሞክረውና ታቋርጠዋለህ፣ አለበለዚያ ግን እንደዚህ ከሆንክ እኮ የከፋ ደረጃ ያመጣብሃል ብዬ ስለው እስኪ እናወራለን በቃ የሆነ ሰዓት ላይ በቃ እየታገልኩት እንደሆነ ሲገባ እናወራለን ማለት ጀመር።
ለመሸሽ ነው፣ ለማምለጥ ነው።
ለመሸሽ አዎ። ከዛ በስንተኛው ቀን እንደዚሁ ሆስፒታል dialysis እያደረኩ ነው። እንደዚህ እንደዚህ እኮ ጋሽ ፍቄን አዋራሁት ምናምን ብዬ ስነግራቸው ሆስፒታል ጎበዝ ሜላት እንኳን ነገርሽው አሉ። ከዛ ቀን እንደዛ እያወራ ማታ እረፍት ማድረጉን ሰማሁ። እና የሚገርምሽ በጣም በቃ dialysis አድርጌ በጣም ብዙ ስለሚወጣልኝ ለኔ ማውራት አልችልም። ሰው እመጣለሁ፣ እተኛለሁ። ደማችን ተመልሶ ስለሚገባ እንደ ቁርጥማት ነገር ነው የሚሰማን ሰውነታችንም ማለት ነው። ይሄ በቃ እንዴት ልበልሽ፣ እንደዚህ ሰውነቴን ስትነኪኝ ያመኛል።
ቁስል ነው።
አዎ ተኝቻለሁ፣ እኔ እንቅልፍ ወስዶኛል። እና ጓደኞቼ ሜላት እንዳትሰማ ምናምን እያሉ ለካ እየደባበቁኝ ነው። ከዛ የሆነ ሰዓት ላይ ምን እንደታየኝ አላውቅም። ከእንቅልፌ ብድግ አልኩኝና እናቴ ነች ስልኬን የምትይዘው እና እማ ስልኬን ስጭኝ አልኳት። አይ ቆይ ዛሬ እረፍት ማድረግ አለብሽ አለች። ለካ እሷ ሰምታ ነው። ደህና ነኝ አሁን ተሽሎኛል፣ እንድተኛ ፈልገሽ ከሆነ ረጅም ሰዓት ተኝቻለሁ አልኳት። አይ መጀመሪያ ምግብ መብላት አለብሽ አለች። እንዴ አሁን አይደል እንዴ አብልተሽ ያስተኛሽኝ ብዬ ስላት አይቻልም አለች። እሺ አልኳት።
እንዳትደነግጪ ነው።
እንዳልደነግጥ እነሱ ለካ በዚህም በዛም እያሉ እየሸፋፈኑብኝ ነው። ከዛ ዜና ላይ ሲወራኝ ማለፉን ማለት ነው። እዛው ነው በቃ ደርቄ የቀረሁት። ከዛ ወዲያው ደሜ እንትን አለ፣ ታመምኩኝ።
ጨመረ።
አዎ።
እውነትሽን ነው።
ማርያም።
ወዲያው?
አዎ። አስቢ እኮ 2 ቀን በፊት ያናገርሽው ሰው አርፏል ተብሎ ሲነገርሽ ምን ይሰማሻል?
በጣም፣ በጣም። ከባድ ነው፣ ከባድ ነው። እንደገና ሄዶ ወደ ሕክምና
ሄድኩ። በቃ ስኳሩ ምንም ነገር አይፈልግም፣
ድንጋጤ ምናምንም አይፈልግም።
አይፈልግም። ግፊት ከሰማሽ አይፈልግም በቃ ጭራሽ።
አሀ ደምሽ ከፍ አለ።
በጣም ከፍ አለ። ስኳሪ ከዚህ ይቀንሳል። Hypo ውስጥ ገባሁባቸው ራሴን ስቼ ማለት ነው። ከዛ ግፊቱ ማጅራቴን ይዞኝ እንዴት ብዬ ላውራ? ማውራት አልችል። በቃ አይኔ ፍጥጥ ብሎ ቀረባት እናቴ ላይ።
አይዞሽ።
ከዛ ሆስፒታል ውስጥ መሬት ላይ አስተኝተው በሻወር አጠቡ።
እንድትነቂ።
እንድነቃ ማለት ነው። ከዛ የሆነ ማውራት አንደበቴን ይዞኝ ነበረ ለቀቀኝ። ከዛ ጋሽ ፍቄ ብዬ አልኳት። ጋሽ ፍቄ ብዬ ስላት በቃ ራስሽን አታድክሚ ደህና ነው እኮ እሱ አለች። ደህና አይደለም ዜና ሰምቻለሁ አልኳት። እያታለላችሁኝ ነው አልኳት። ከዛ ስልክ ከዚህም ከዛም ከዚህም ከዛም ይደወልልኛል ብታይ እውነት ነው ወይ ብሎ ለመጠየቅ ማለት ነው ለማጣራት።
ለማጣራት አንቺ።
ከዛ እንደ አጋጣሚ ሆኖ እዛው የተኛሁበት class ውስጥ ሁለት መኝታ ነው ያለው፣ አንድ እኔና አንድ ሌላ ሰው ማለት ነው። ኤፍኤም እያዳመጠ እሱም እዛ ኤፍኤም ላይ ያዳመጠበት ላይ ተለቆ ሰማ። በቃ አልቻልኩም ግን እግዚአብሔር።
ከባድ ነው የፍፄ ከባድ ነው በጣም።
ከዛ በቃ እናቴ በቃ እውነት ለመናገር የእውነት በቃ በጣም ነበር ያበሳጨችኝ። በጣም ተቆጧት።
አይ ምን ታርግ፣ አንቺን ማትረፍ ስላለባት እኮ ነው።
ትደነግጭብኛለሽ ግፊትም ስላለ በቃ አጣሻለሁ ብዬ ነው አለች።
እውነቷን ነው። አዎ፣ እውነት ነው።
በቃ ያለበት ይዛችሁ ሂዱ አልኳት። ከዛ አሁን ሌሊት ነው እንትን ብሏል፣ ነገ ጠዋት ይዤሽ እሄዳለሁ አለች። ከዛ ቤቱ ወደ ሰሚት አካባቢ ነበረ። ሄድን። እስከ ገብቼ በቃ እስከማይ ነገሮችን አላመንኩም። የእውነት የሆነ በቃ እንትን ይሄ ያለ አይደለ surprise ልደረግ ነገር ነው መሰለኝ እንጂ ይሄ ምንም እውነታ አልመሰለኝም። ገብቼ እስከማይ ነገሮችን ማለት ነው። ከዛ እንደ አጋጣሚ ሆኖ ከጌጥዬ ጋር እናወራ ነበረ፣ ጌጡ ተመስገን። በቃ ያለውን ነገር እሱም ደውሎ ሲነግረኝ አላመንኩም። በተለይ ደግሞ አስክሬኑን ሳይ በቃ አላመንኩም። ማርያም።
እኔ ፍቄ ከባድ ነው።
ብዙ ነገር አውርተን ተሽሎት መጥቶ ብዙ ነገር ሰርቶ እንደሚያሳየኝ ጭምር ነበር ያወራ ነው ማለት ነው። ግን ማርያምን አዎ በቃ ህይወት ይቀጥላል ነው ያልኩት።
ከእሱ ጋር?
በቃ አንተ መኖር ትችላለህ። ግን እንደዛም ሆኖ በሆስፒታልም ደረጃ ትንሽ ነገር እንኳን ማድረግ ብትችል ብዬ ስለው አይ በቃ ህንድ ሀገር ሄጄ checkup አድርጌ ከመጣሁ በኋላ የኩላሊቴን ደረጃ ካየሁ በኋላ ምወስን ይሆናል።
መወሰን።
እሱ በቃ የራሱን ከፈጣሪው ጋር በደንብ ታርቆ የሄደበት ጊዜ ይመስለኛል።
እኔም አልኩ።
በጣም ወደዚህኛው ስንመጣ ያኔ 200,000 ብር ነው የሰጠሽ።
200,000 ብር ነው የሰጠኝ።
200,000 ብር በዛ ጊዜ ብዙ ነው በወቅቱ ከነበረው እንትን አንጻርና እኔ እንደውም ሁላችንም እኔ አሁን recent ከመስማቴ በፊት 200,000 ብር ካገኘሽ በኋላ ነገሮች ተለውጠዋል ብዬ ነው ያሰብኩት። ሁሉም ሰው እንደዛ ነው የሚያስበው።
በደንብ።
መውለድሽ በራሱ ሌላ ትርጉም ነው።
ልክ።
እንደው እስቲ እዛ ጋር ከመድረሳችን በፊት እስቲ 200,000 ብር ተጠቀምሽበት።
አዎ።
ምንድን ነው ያደረግሽው?
እንግዲህ ጋሽ ፍቄን ካገኘሁት በኋላ ነፍሱን በአጸደ ገነት ያኖርልኝና መልካምነትን ደግነትን ያሳየበት ሰዓት ነው። ሰጠኝ፣ ሳይሰስት ነው የሰጠኝ ማርያምን። ምክንያቱም እንደ ዛሬ አናግሮት እንደ ነገ ወስኖ ነው የነገረኝ።
የተሰጠውን የሰጠሽ?
በቃ።
የተሰጠውን።
አዎ።
በጣም ይገርም።
ህዝብ ያደረገለትን ለእኔ አሳልፎ ሰጠ። የሰጠኝ ሰዓት በጣም ነበር ደስ ያለኝ። የሂሳብ ምንነትን ግን አላውቅም።
ገንዘብ
በቃ 200,000 ብር ለእኔ በጣም ብዙ ነበረ የመሰለኝ። ግን እኔ ለሕክምና የተጠየኩት በሰዓቱ 2 ነጥብ ነበረ።
2 ሚሊዮን?
2 ሚሊዮን።
ለመቀየር።
ለመቀየር ማለት ነው። 200,000 ብር ሲሰጠኝ 2 ሚሊዮን የተሰጠኝ ነው የመሰለኝ እና በጣም ደስ ብሎኝ እናቴን በቃ ልታከምልሽ ነው፣ ከዚህ በኋላ ምን ያስለቅስሻል ምናምን ብዬ በጣም እንትን እላት ነበረ እና እሷ በቃ ገብቷታል። 200,000 ብሩ 2 ሚሊዮን እንደመሰለኝ ገብቷታል። ከዛ ሜሉዬ ቆይ ገና ነው ትለኛለች። ከዛ መጨረሻ ላይ ማለት ነው ጓደኞቼ ናቸው 200,000 ብር እኮ ነው የተሰጠሽ 2 ሚሊዮን አይደለም ብሎ ሲሉኝ ደነገጥኩ በጣም፣ ምክንያቱም በጣም እጫናት ነበር። ከዛ በቃ ይሳካል አልኳት፣ በቃ ይሞላል አልኳት።
ከፈተው በሩን እሱ ራሱ እኮ።
ከዛ የእውነቴን ነው የምልሽ እማምላክን ከዛም ከዚህም ከዛም በተለይ ከሀገር ውጭ ያሉት ማቴ በጣም ተረባረቡልኝ።
ተረባረቡ፣
አረብ ሀገር ያሉ ሴቶች እህቶቼ የእውነቴን ነው የምልሽ ደሞዛቸውን ለእኔ ነበር ሲልኩ የነበሩት።
ግን dialysis ላይ ነበር የሚውለው?
Dialysis ላይ ነበር የሚውለው።
ሙሉ?
አዎ። ከዛ ግን ለ transplant በኮሪያ ሆስፒታል ወስኖልኝ ጳውሎስ ግዴታ መወሰን አለባቸው፣ ዋና እነሱ ናቸው የመንግስትም ስለሆነ። ከዛ ስሄድ ያው በጋሽ ፍቄ ስለሚያውቁኝ ሁሉም ተሯሯጡልኝ። እግዚአብሔር ስጣቸው ጳውሎስ ሆስፒታሎች ነው። ከዛ ያለውን ነገር እንትን አሉኝ። ወዲያው መጀመር እንዳለብኝ ከቤተሰቤ ተነገረ። የእናቴ ቤተሰቦች የደም ምርመራ ማምጣት ጀመሩ። ሲታይ AB AB ናቸው ሁሉ። እኔ ደግሞ O plus ነኝ።
O plus ራሱን ነው የሚያስፈልግ።
O ለ O ነው።
O ለ O ነው።
አዎ። ከዛ ሁሉም ሲታይ ሁሉም የለም።
የለም።
እናቴ ነበረች የቀረችው። እናቴ ተመርምራ ስታመጣ የእሷም አይሆንም A plus ነች። ታላቅ እህቴ ስትታይ B plus ነች። በቃ ውስጤ ተሰበረ በጣም። ከዛ በቃ ተይው አልኳት። በ dialysis መኖር እኮ ከቻልኩ ችግር የለውም።
Already እየሞላ ነበር ያኔ። ለመቀየር ትችይ ነበር።
ለመቀየር እችል የደሟ ለመመሳሰል ሆነብኝ እንጂ።
ትችይ ነበር።
ከዛ እህቴ እንደነገርኩሽ ታናሽ እህቴ በጣም ከኔ እድሜዋ በጣም ያነሰ ነውና እቤት ቁጭ ብለን ቡና እየጠጡ ቤትዬ ላስመርምራት እንዲ ያለች ግራ ሲገባት የእሷ መስጠት ከቻለች ብላ ማለት ነው። ከዛ አይ ትደነግጥብኛለች አልኳት።
አታውቅም።
አዎ፣ በእኔ እጅ ነው ያደገችውና እኔ እሷ ምንም እንድትሆንብኝ አልፈልግም። ከዛ ቁጭ አረኳትና ቤትዬ እንደዚህ እንደዚህ ብዬ ስላት ለካ ታውቂያለሽ ታውቃለሽ ስለኔ።
ይሰማሉ ልጆች።
አዎ፣ ግን አለ አይደለም ስሜቶቿን ማሳየት አትፈልግም እሷ። ከዛ እንደዚህ ብዬ ስላት የማም የኤደንም እኮ እንዳልሆነ አውቃለሁ፣ የኔ ከሆነ ከኔ ውሰጂ አለች። የተሰማኝ ስሜት ልነግርሽ አልችልም። ገኒ ህፃን ልጅ ነች፣ ምንም አታውቅም። እሷ እንኳን ተሰምቷት የኔን ውሰጂ ብላ ስትለኝ የሚሰማሽ ስሜት አለ።
በጣም ከባድ ነው።
በጣም ነው የተሰማኝ። ከዛ የሆነ ነገርስ ብትሆኝብኝ ብዬ ከኔ አንቺ ብትኖሪልኝ ይሻላል አለችኝ። እሷም ማለት በቃ ማታ ይዘዋት ሄዱ ጤና ጣቢያ ማለት ነው። ስትመረመር እንዳጋጣሚ እሷ O plus ተገኘ።
O plus
ደስ አለን ማለት ነው። በቃ ከዛ እኛ ከእሷ ተወስዶ ወደ እኔ የሚመጣልኝ ነገር ነው የመሰለኝ እንጂ እንደዚህ ጊዜ ፈጅቶ ምናምን ነገር አልመሰለኝም።
ወዲያው። እድሜዋ ልጅ ነች።
አንደኛ እድሜ፣ ሁለተኛ ብዙ የሚደረጉ ምርመሮች አሉ። Even እንኳን ጉበት፣ ሳምባ ምናምን O plus ካልሆኑ የሌላ A ወይ B plus ከሆኑ የእሷም አይቻልም። ሙሉ ለሙሉ አዎ።
ይለያል እንደ ውስጥም? ውስጡ እንደገና organs።
አዎ፣ ሙሉ ለሙሉ O መሆን አለበት። እና እኔ ያንን ታሪክ ምናምን አላውቅም ነበር። ከዛ ጠዋት በቃ እስከሚነጋ ቸኮልኩ፣ ነፍሴ ልትወጣ ብትል።
ሊቀየር ነው ብለሽ።
ማርያምን። ከዛ ልክ ጳውሎስ ሲሄድ ሳቁብኝ። እችን የምታክል ልጅ ይዘሽ ትመጫለሽ አሉ። ጨንቆኝ ነው በቃ እናቴ ያለችበት ነገር እንትን ነው ምናምን ብዬ በቃ መናገር አቃተኝ።
ነፃ ማውጣት ነው አንቺ
እኔ ፍላጎቴ እሷ በቃ አንድና አንድ አይምሮ ውስጥ የምትመጣው እሷ ነች ብታይ፣ እንዴት እንደምትሆን ሰው እንዴት በቃ ውሻ እንደሚያደርጋት ስለማቅ ማለት ነው ብታይ። ከዛ ብዬ ስነግራቸው ሳለቅስባቸው ደነገጡ። ቁጭ አድርጋ አስረዳችኝ። ውስጥ ቢሮ ውስጥ አስገብተው አንደኛ እሷ ደሟ ተመሳሳይ ቢሆንም እድሜዋ አይቻልም፣ 25 ዓመት ሊሞላት ይገባል አሉ። 25 ዓመት እስከሚሞላት ነው ምን ማድረግ አለብኝ ብዬ ስላቸው dialysis።
በስመ አብ፣ እስካሁን ድረስ dialysis ላይ ነሽ ያለሽው?
በቃ።
ከምርሽ ነው?
ማርያምን።
እንዴት ወለድሽ ታዲያ?
ከዛ በፊት እንግዲህ እንደነገርኩሽ እናቴ በቃ በጣም ስትጨነቅ ምናምን ሳያት በቃ ቆሜ መሄድ እንደምችል፣ ራሴን ማጠንከር እንደምችል፣ ጤነኛ እንደሆንኩኝ እንድታስብልኝ ስለምፈልግ ያሰብኩት ትምህርት ብል አልችልም። ምክንያቱም ስወጣ ስገባ በጣም እዳከማለሁ፣ አልችልም። በዛ ላይ እንደ ሰው ትራንስፖርት ተጋፍቼ መሄድ መምጣት አልችልም። ስለዚህ ያለኝ አማራጭ ትዳር መያዝ ነው።
ለዚህ ብለሽ ነው ያደረግሽው? ልጅ ደህና ነች ብላ እንድታስብ።
በቃ ትችላለች ብላ እንድታስብ ማለት ነው።
አልፈራሽም ግን ወደ ትዳር ስትሄጂ ስለ ህይወትሽ? ትዳር ሲሆን መቼም ብዙ ነገር አለ አይደል? ጉልበትሽንም።
ባለቤቴ በጣም support ያደርገኛል። ያለብኝን ችግር ያውቃል እሱ፣ በቃ ያለሁበትን ነገር። እና እሱም እንዳጋጣሚ ሆኖ እናትና አባቱ በህይወት የሉም፣ ብቻውን ነው የሚኖረው። በቃ ከፍቅር ራስ ላይ ውረጅ አለኝ።
እሱ?
አዎ። እና በቃ አብረን እንኑር ብዬ ስለው አዎ በቃ ነይማ አለኝ። እማ ነው የሚለኝ። በቃ አንቺ እንደዚህ እየሆንሽ ማየት አልፈልግም፣ አንቺም እየተጎዳሽ ነው አለኝ። እና ያለውን ነገር አወራ። የሚገርምሽ በአንድ አይደለም እቃዎቼን ሰብስቤ የወጣሁት ከቤት።
ቀስ እያልሽ?
ቀስ እያልኩ እንዳታውቅብኝ። ከዛ የሆነ ሰዓት ላይ ጥፍት ትልባታለሁ፣ እመጣባታለሁ። ራሴን ማለማመድ ያለብኝ በቃ ኢንሱሊን የምትሰጠኝ እሷ ነች።
ሁሌም?
መድኃኒት የምትሰጠኝ፣ እራት አብልታ የምታስተኛኝ እሷ ነች።
እስከዚህ ድረስ እስከምትወጪ?
እግዚአብሔር ምስክሬ፣ እንደ ህፃን ልጅ ምግብ እንደዚህ ቁጭ ብላ ጉርሳኝ ነው የምተኛው። ጠዋት ስራ ስትሄድ ምግብ አብልታኝ ድጋሚ ለሁለተኛ ጊዜ ቁርስ ለመብላት ስልክ ተደውሎ ነው እቤት እነ ሲስተሮች የሚያቀራርቡልኝ ምግብ። ከዛ በቃ ራሴን ማለማመድ አለብኝ አልኩ። ምክንያቱም እሱ ጋር ገብቼ እሱን ማስደንገጥ አልፈለኩም። ያለብኝን ነገር ነገርኩት።
ስትተዋወቁ እንዴት ተዋወቃችሁ?
ኢንተርኔት ላይ ነው ያወቀኝ። ግን ከዛ በፊት ሰፈር ውስጥ ሲስተሮቼን ያውቋታል። ታላቅ እህቴ famous ነች ሰፈር ውስጥ እና የኤደን እህት ነው የሚባለው። የኤደን እህት እኮ አውቃታለሁ አቅሻለሁ ምናምን ይለኛል እና ሆስፒታል እየመጣ ያየኛል፣ ግን ማንነቱን አይገልጽልኝም።
Dialysis እያደረግሽ?
እያረኩ መጥቶ አይቶኝ ይሄዳል። ከዛ የሆነ ጊዜ ላይ በቃ በጣም አስጨነኩት። በቃ ልታየኝ ከፈለክ ስምህን ነግረኸኝ አይተኸኝ ሂድ፣ ችግር የለውም።
ሸፍኖ ፊቱን ነው?
ያየኛል። ልክ ስገባ ይሄዳል፣ ሆስፒታል ስገባ ይሄዳል። ከዛ ውጭ ላይ ቁጭ ብሎ ጠበቀኝ። አገኘሁት፣ ተነጋገርን፣ ተዋወቅን። ከዛ በኋላ ነው እንግዲህ ነገሮች እየተግባባን ስንመጣ እሱም ያለበትን ችግር ሲነግረኝ ከኔ ችግሮች ጋር የተመሳሰሉ ስለሆኑ በቃ በጣም አሳዘነኝ።
መግባባት።
እና እሱም በችግር ውስጥ ያለፈ ልጅ ነው። እየተግባባን መጣን። የኔም የሱም ጸባይ የተመሳሰለ ሆነ። አብረን ምሳ መብላት ጀመርን። እኔም ምሳ አብልቶ ቁርስ አብልቶ ምናምን ነው ወደ ስራ የሚሄደው። የእናቴ ነገር እየቀለለ መጣ። ከዛ ይሄ ልጅ ማን ነው ትለኛለች ሁሌ ማለት ነው። ግን አልነግራትም። የሆነ ሰዓት ላይ ቤት ይዤው መጣሁና አስተዋወቅኳት። ከዛ ተዋወቁ። በቃ ያለብኝን ነገር ነገረችው። ተኝቼ ስኳሩ ይዞኝ እንደሚሄድ ነገረችው። የምታውቀው እሷ ላብ ያልበኛል። እሱም ያቺን ነገር በቃ ያዘ።
ያዘ።
ከዛ በቃ እኔም በቃ ነገሮችን ለማቅለል እስከሆነ የእናቴን ሸክም ለማራገፍ እስከሆነ ብዬ በቃ አንተ አሜን ብለህ ከተቀበልከኝ ደስ ይለኛል አልኩት። ከዛ እኔ አለኝ ለአሁን አይደለም የምፈልግሽ፣ ለወደፊት ለልጆቼ እናት እስከምትሆኝም ጭምር ነው የምፈልግሽ። ከዛ እንደዛ ሲለኝ በጣም ደስ አለኝ። የእውነቴን ነው የምልሽ ገኒ፣ ታላቅ እህቴ በጣም የሚገርምሽ በጣም ቁጡ ነች። እናቴን ከምፈራት እሷን እፈራታለሁ። እንዴት ብዬ ልንገራት? እንዴት ብዬ ከቤት ልውጣ? ያለኝ አማራጭ ቀስ እያልኩ ቀይን እየሳብኩ መሄድ ነው።
ሰብስበሽ ወጣሽ?
አዎ፣ ጥፍት ትልባቸዋለሁ፣ እመጣለሁ። ግን የሚመስላቸው ጓደኞቼ ጋር ያደርኩ እንደምመጣ ነው።
የሆነ ሰዓት ላይ በጣም አስጨነቀችኝ።
ለምን?
የት ነው የምትሄጂው? የት ነው እንትን እያልሽ የምትመጪው ምናምን ብላ ማለት ነው። ከዛ በቃ መስማት ካለባት ትስማ አልኩኝና ነገርኳት ያለውን ነገር። ባለፈው ያስተዋወቅኩሽ ጓደኛዬ በቃ ከሱ ጋር መኖር እየጀመርን ነው እና ግዴታ በቃ ከሱ ጋር መኖር አለብኝ፣ እሱም ወስኗል አልኳት ማለት ነው። እንግዲህ ከሱ ጋር ከተዋወቀን ከ2 አመት በኋላ ማለት ነው።
አብራችሁ ናችሁት?
አዎ፣ 2 አመት እየተገናኘን ውጪ የሆነ ሰዓት ላይ ያልሆነ ጥያቄ መጠየቅ ጀመርኩ። እሱ ሲያመኝ ግን ምን ታደርጋለህ? መልሰህ ለእናቴ ነው የምታስረክባት አልኩት። የቻልኩትን በአቅሜ እሞክራለሁ። ደሃ ነኝ እኔም አለኝ። ያመጣኋትን የሰራኋትን ላደርግልሽ እሞክራለሁ፣ በአለኝ ነገር ላስደስትሽ እሞክራለሁ። ከዛ ውጭ ግን የማልዋሸሽ አለኝ፣ እንደ ሀብታም ልጆች እንደዚህ አድርግልኝ ብትኝ ማድረግ የማልችል ሰው ነኝ አለኝ። አይ ነው አልኩት። እኔ እንደዛ እንድታስበኝ አይደለም አልኩት። Even መክሰስ እንኳን ሳልበላ ስቀር በጣም ይሰማዋል። አብረን እየኖርን ማለት ነው። መክሰስ ሰዓት አለፈብሽ፣ እነሱ እኮ እዛ ያበሉሻል ይለኛል። አይ በቃ ችግር የለውም፣ አንዳንዴ እኮ ዘላለሁ፣ እዛም እኮ አልበላም እለዋለሁ፣ እሱም እንዳይሰማው ማለት ነው። ከዛ ግን እውነት ለመናገር target ኣችን እሷን በቃ ያለባትን ነገር ነፃ ለማውጣት ነው። እሱም understand አድርጎኛል። በቃ ያለውን ነገር ተነጋግረን ነው የገባሁበት እኔም ማለት ነው። ከዛ በቃ ለእናቴም ነገርኳት። እኔ እንጃ በደንብ ግን አስቢበት አለች። እኔ እንደምረዳሽ ሰው አይረዳሽም፣ በዛ ላይ ህመምሽን አያውቁልሽም። የሆነ ሰዓት ላይ ብስጭት እላለሁ። ብስጭት ስትይ ወንድ ነው ላይታገስሽ ይችላል። የሆነ ነገር ቢያረግሽስ፣ ሊመታሽ ሁላ ቢደርስስ ምናምን ብትለኛለች እውነት ለመናገር። እና እንደዛ ሊፈጠር አይችልም አልኳት። በመነጋገር እንትን እንላለን፣ ካልሆነ መለያየት ነው ያለው አማራጭ ማለት ነው። ግን እግዚአብሔር ይመስገን ያው እሱም ያለብኝን ችግሮች እየተረዳልኝ ምናምን እስካሁን ድረስ አብረን አዎ፣ ከባለቤቴ ጋር መኖር ስጀምር የልጅ ፍላጎት ውስጥ ያደረ፣ ምክንያቱም አያለው ጎረቤት ልጅ አቅፈው ምናምን ሳያቸው እየጓጓው መጣው።
Tolerate አደረገ ቻለ።
ከዛ ዶክተሬን አዋራሁት መጀመሪያ በግሌ ማለት ነው። ሳዋራው አይሆንም፣ ጭራሽ እንደዚህ አይነት ሀሳብ እንዳታስብኝ አለኝ። በቃ ከአይምሮሽ ውስጥ አውጪ። አሁን አንቺ ይሄንን ነው መታገል ያለብሽ፣ ይሄንን ነው መጨረስ ያለብሽ። አንቺ ጭራሽ ልጅ ብለሽ ሌላ ታሪክ ውስጥ ልትገቢ ነው እንዴ አለኝ። እሺ አልኩት። በቃ የሆነ ቅስሜን ስብር አደረገብኝ። በጣም ነው የሚወዱኝ ማለት ከልጅነቴም እዛ ቤት ውስጥ ስላደኩኝ እንደ ልጃቸው ነው መሰለኝ የሚቆጥሩኝ እና ሆስፒታል ውስጥ በጣም ነው በቃ እንትን የሚሉኝ። ከዛ ሜላትዬ ምናምን እያለ እያሳሳቀ ነው የሚነግረኝ። ከዛ ለትልቋ እህቴ ገባሁኝና ቤት ነገርኳት። እንደዚህ እኮ ልጅ እፈልጋለሁ ግን ኩላሊቱ ይገድበኛል አልኳት። ስላት ሜላት እግዚአብሔር ነው የሚችለው ችግር የለውም አለች። እንትን አትበይ በቃ ግን አይሆንም ካለሽም ዶክተር እሱንም ስሚ ምናምንም ብላ ተቆጣችኝ እሷ። ከዛ እስኪ ነይ አንድ ላይ ሄደን እናናግረው ምን እንደሚልሽ እንስማ ምናምን ብላ እሷም ይዛኝ ሄደች። በቃ ያቺ ያላትን ቃል መልሶ ነው ለሲስተርም የነገራት። አንድ ነገር ዝንፍ ሳያረግ፣ አዎ በቃ እንዳትሞክር እንዳትሞክር ወይስ ልጅቷን አልፈለጋችኋትም ብሎ ሲላት ደነገጠች እህቴ። ከዛ በቃ አይሆንም ብሏል የማይሆን ነገር ስለሆነ ነው አለችኝ። በቃ ሌላ ሆስፒታል ልሞክር አልኳት። እሱ ስላለ ነው እንዴ ሌላ ሆስፒታል ልሞክር አልኳት። በጣም ተናድጄ። ከዛ ሜዲስቶፕ ሄደን እንትን ስንል እነሱም አይቻልም አሉ።
አይቻልም አሉሽ
ሲቀጥል እኛ ይሄን ነገር ማድረግ አንችልም፣ እዛው dialysis የምታረግበት ነው አሉ። ከዛ እሺ ብዬ የሆነ ሰዓት ላይ ብድግ ብዬ ልጅ መውለድ ፈልጋለሁ ግን አይቻልም ተባልኩ አልኩት። እና በጣም እራት እየበላ ነበር፣ ደነገጠ። እንዴ ምን ሆነሽ ነው? ይሄ ነገር እንደማይቻል እኮ ተነጋግረናል። እኔም ደግሞ በዚህ ሰዓት አልፈልግም አለ። እሱ ሳይፈልግ ቀርቶ አይደለም፣ በጣም ይፈልጋል። ግን አንቺ እኮ የህዝብ ልጅ ነሽ፣ በዛ ላይ እናትሽ አደራ ብላ የሰጠችኝ ለእኔ ነው። የሆነ ነገር ሆነሽ ባጣሽ በአንተ ነው የምባለው እና እንዴት አድርገሽ አስበሽ ነው አለ። ነው አልኩት። በቃ እግዚአብሔር ይችላል አልኩት። እግዚአብሔር ያደርገዋል፣ ይችላል፣ መውለድ እችላለሁ። እኔ አንድ ነገር የምነግርህ መውለድ እችላለሁ አልኩት። እኔ አላውቅም አለኝ። ከዛ በቃ አንቺ ራስሽ ሀሳብ ታመጫለሽ፣ ራስሽ ታስተናግጃለሽ አለኝ። እኔን እያማከርሽ አይደለም አለኝ። ከዛ የሆነ ሰዓት ላይ በቃ እየሄድኩ ሆስፒታል እየጠየቅኩ እንደሆነ አወቀ። በቃ እያጣራው እንደሆነ ማለት ነው። ለካ ጓደኛው አይታኛለች፣ ነገረችው። ከዛ በቃ ይሄን ያህል ተስፋ አድርገሻል አለኝ። ይሄን ያህል በቃ ለመውለድ በጣም እየጣርሽ ነው አለኝ። አዎ በቃ መውለድ እፈልጋለሁ፣ ራሴ ማየት እፈልጋለሁ። አንደኛ ጎረቤት ከማየውም ነገር አንጻር የእህቶቼ ልጆች እያዩ እየሳሳው ነው እና እፈልጋለሁ አልኩት።
ብዬ ስለው በቃ እንደምንም ብሎ አሳስቆኝም እንትንም እያለኝ እያታለለኝ አይሆንም ይለኛል። መድኃኒት ምውጥ ይመስሏል፣ አልውጥም፣ እጥለዋለሁ። ከዛ የሆነ ሰዓት ላይ በጣም አመመኝ።
አይዞሽ።
ሆስፒታል እንደነገርኩሽ በጣም ብዙ ክፍያ ነው የሚከፈለው። መድኃኒት መግዣ አጣሁኝ የሆነ ሰዓት ላይ። ከዛ ስራ መጀመር አለብኝ አልኩኝ። እንደዛ እየታመምኩ ማለት ነው።
አለቀ ገንዘቡ የተዋጣው የተሰጠሽ ገንዘብ?
አይ ነው እሱ በቃ ለ transplant ተብሎ ተቀምጧል።
ስንት ነው?
ከ2 ነጥብ ሊሞላ ትንሽ ነበር የቀረኝ። ከዛ እናቴ በቃ ተስፋ እያደረገች ያለችው ይቀየርላታል ብላ ነው።
አልተነካም እሱ?
አልተነካም። ከዛ የሆነ ሰዓት ላይ በጣም ታመምኩባት። ከዛ በቃ ያለውን ነገር ነገሯት። በቃ ራሷን በጣም treat ማድረግ አለባት፣ እያዳከመች ነው ራሷን አሏት። አንደኛ ምን እንደሆነ ታውቂያለሽ፣ ይሄ ሕክምና ራስሽን stress ውስጥ መክተት የለብሽም። ሁለተኛ ነገር የተባልሽውን ነገር ማድረግ አለብሽ። መድኃኒት ይሄ መውሰድ አለብሽ ከተባልሽ መውሰድ አለብሽ። ማለት ይሄ ጊዜ የሚሰጥ እንትን አይደለም፣ ያጣድፍሻል በጣም ሲገልሽ በአንዴ ነው ሙትት የሚያደርግሽ። ካየሽ እንኳን ኤልያስ መልካን እንዴት ፊቱን እንደቀያየረው ምናምን ታስታውሻለሽ። በቃ እንደዛ ነው የሚያደርገን። ማለት ፊታችንን መልካችንን ይቀይራል በአንዴ። በቃ ሳምቤ ቶሎ ቶሎ እየታፈንኩ መምጣት ጀመርኩ ምናምን። በቃ dialysis ኡም ቶሎ ቶሎ መፋጠን እንዳለበት ሲነገራት እየተጨመረ መምጣት ጀመረ።
ጨመረ ጊዜው። በሳምንት ስንት ሶስት ነበር?
ሁለቴ ነበር የማደርገው መጀመሪያ፣ ከዛ ሶስቴ ማድረግ ጀመርኩኝ። ምክንያቱም የዛኔ እንደነገርኩሽ ረጅም ሰዓት ስለማድረግ ይበቃታል ተብሎ ነበር የታሰበው። ከዛ ሶስቴ ተደረገ። ከሶስቴ በላይ መጨመር አለባት ተባለ። እንደምንም አልቅሳ ሶስቴ መደረግ አለባት፣ በቃ ሶስቴ ታደርግ፣ ከሶስቴ በላይ ግን አቅም የለኝም። የተሰባሰበው ገንዘብ transplant ታደርግበታለች ብዬ ነው የያዝኩት አለች። እህቷ እድሜዋ ካልደረሰ መስጠት ስለማይቻል ያንን ብር መንካት ግድ ይልሻል አሏት። የጋሽ ፍቄም ገንዘብ በዛ አለቀ።
200,000 ብሩ አለቀ።
የተሰባሰበውም ገንዘብ መድኃኒቱ ሲባል ላብራቶሪ ሲባል እየተባለ እየተባለ በቃ ሁሉም ነገር እያለቀ በቃ ዝቅ እያደረገ ይመጣ። ከዛ በቃ ባለቤቴ ግዴታ ሁለተኛ ስራ መጀመር አለብህ አልኩት። ትወደኛለህ፣ እኔ እንድኖርልህ ትፈልጋለህ፣ የልጆቼ እናት ነሽ ብለህ ነው ይዘኸኝ የመጣኝ ያገባኸኝ። ስለዚህ መሆን ያለበትን ነገር አስተካክሎ አልኩት። በቃ ያለው አማራጭ ራይድ መስራት ነው። ድርጅቱን አቆመ፣ ራይድ ጀመረ። ራይድ እየሰራ መጣ። ትንሽ መድኃኒቶች መቻል ጀመረ። ከዛ እናቴ dialysis ኡን እያደረገች ምናምን እንደዛ እየተጋገዘ ማድረግ ጀመረ። ከዛ በኋላ እንግዲህ መጀመሪያ ላይ ያልነገርኩሽ የጋሽ ፍቄ ሰዓት አቶ ከተማ መጡልኝ።
በበጎ አድራጎት ስራ ይታወቃል። በጣም መልካም ሰው።
እንደ አጋጣሚ ሆኖ እስር ቤት ነበሩ። መልኬን ሁላ አላዩትም እውነት ለመናገር ድምጼን ነው የሰሙት። ድምጼን ሰምቶ እቺ ልጅ መረዳት አለባት ተብሎ ወዲያው አርቲስቶች ናቸው መጥተው ሜሉዬ እንደዚህ እንደዚህ ብለው ያገናኙኝ እነሱ ናቸው። በጣም ደስ አለኝ። እሳቸውም support እያደረጉ ይመጡ። ዝቅ ብዬ በቃ ያለው ነገር ገንዘብ ሁሉ አልቆብኝ ድጋሜ በቃ ዜሮ ልሆን ነበር። ልክ አቶ ከተማ ሲመጡ ደግሞ ድጋሜ መነሳት ጀመርኩ። አንድ ዝቅ እላለሁ፣ አንድ ከፍ እላለሁ።
በጣም ነው የሚገርም ታሪክ ነው። በጣም
በጣም ከእሳቸው ጋር መገናኘት ጀመርን። እስር ቤት እየሄድኩ ጠይቃቸው ነበረ። በቃ አልጠበቁኝም እሳቸው። ይሄ ተንቀሳቅሼ ሄጄ ማያቸው አልመሰላቸውም። በቃ በይበልጥ ሲያዩኝ ደግሞ በይበልጥ እኔን ለመርዳት ጓጉ እና still እስካሁን ድረስ እሳቸውም አጠገቤ ናቸው።
ያግዙሻል?
ያግዙኛል። አዎ ከባለቤቴ ጋር ያለውን ነገር በቃ እየከበደኝ እየመጣ እንደሆነ እሱም አወቀ። በቃ ያለን አማራጭ አለኝ አንድና አንድ ነው። ስራ ጀምራለሁ ካልሽ ምን ላድርግ ጀምሪ በቃ። እሱም እህቱን አስተምሮ ለእኔ መድኃኒት ገዝቶ ምግብ አስቤዛ አድርጎ አይሆንም። ከዛ ትንሽ ጊዜ ልሞ አላመነበትም እኮ የኔን ስራ መስራት ትሰራለች ትቀጥላለች ብሎ አላመነበትም። ግን ሰው አይሆንም ካለኝ ልቤ እንደሚሰበር ያውቃል እና እልህም እንደሚይዘኝም ያውቃል። አይሆንም ካልሽኝ ደግሞ እሞክራለሁ በጣም። ከዛ ወጥቼ መስራት ጀመርኩ
ገንዘብ ለማግኘት።
አዎ ምክንያቱም እንደነገርኩሽ የተሰባሰበልኝ ብር እያለቀብኝ እየመጣ ነው።
Transplant የሚደረግበትም እያለቀ ነው።
የሆነ ሰዓት ላይ ተነስተሽ አምጪ የምባል ነገር ነው እየመሰለኝ የነበረው በሰዓቱ።
ይሄ ማለት መቼ ነው?
ጋሽ ፍቄ ከሰጠኝ በኋላ ነው ይሄ ነገር እየተፈጠረ የነበረው እና
2013 12 13
እንደዛ ይሆናል። ከዛ ስራ ለመስራት ወሰንኩ። ስራ ገባው። መጀመሪያ እነግራቸዋለሁ ታማሚ መሆኑ ቸግሮኝም እንደሆነ አዝነው እንዲያስገቡኝ ማለት ነው። ለካ ለእኔ ችግሬን መናገር ለካ በሰዓቱ ለእኔ ጉዳት ነበረ። ታማሚ ሰው ለካ አይፈልጉም። ኩላሊት ገና ብዬ ስነግራቸው አይ አይቻልም ብለው ነው የሚመለሱ። እንዴት ልናዝሽ እንችላለን ይሉኛል።
አዎ፣ ሰብአዊነቱም ደግሞ አለ እኮ።
ከዛ የሆነ ሰዓት በቃ ያለብኝን ችግር ደብቄ ስራ መቀጠር እፈልጋለሁ ብዬ ስላቸው ልጅነቴን ስለፈለጉት ቀጠሩኝ ማለት ነው።
ገባሽ?
አዎ። ኩላሊት ህመም ወገብ በጣም ይይዛል። እንደዛው እቃ ወድቆብን ብድግ ማድረግ አንችልም። በጣም ወገባችንን አሳስቀን ነው ዝቅ ማለት የምንችለው እና ያዩኛል፣ ጽዳት ሳጸዳ ያዩኛል።
ጽዳት ነው።
አዎ፣ ምክንያቱም አንደኛ 10ኛ ክፍል እንኳን አልጨረስኩም። እንዴት አድርጌ ማለት መቀጠር የምችልበት ነገር ላይ አልደረስኩም። የትምህርት ማስረጃ ያስፈልገኛል። ከዛ
አይዞሽ።
በቃ ሁኔታዬን ይመለከቱኛል፣ ግን መናገር ይከብዳቸዋል። አቁሚም ለማለት ምንድን ነው ችግርሽም ለማለት ከበዳቸው ለመጠየቅ ማለት ነው። ከዛ የሆነ ሰዓት ላይ በጣም እየታመምኩ መጣሁ። ግን እታመማለሁ፣ ለባለቤቴ አልነግረውም። ያየኛል፣ እሱም እኮ ግን መጠየቅ አይፈልግም። ምን ሆነሽ ነው አለኝ የሆነ ሰዓት ላይ። ከዛ ሲለኝ አይ ምንም አልኩት። በዛ ላይ እየጠቆርሽብኝ ነው አለኝ። ውስጤን እየበላኝ ማለት ነው። አይ አልኩት በቃ ስራው እየከበደኝ ነው አልኩት ብዬ ስለው ከአንቺ የሚበልጥብኝ ነገር የለም አቁሚው በቃ አለኝ። አይ አንተን ለማገዝ ቤታችንንም ቀና ለማድረግ ራሴንም ቀና ለማድረግ ግድ ነው። በዛ ላይ ውጪ ሰው እንኳን አዳዲስ ሰው ተዋውቆ መምጣት ቀልድ አይደለም አልኩት። ይህን ነገር ሁሉ ሲደረግ እናቴ አታውቅም፣ እህቶቼ አያውቁም፣ ቤተሰብ አያውቅም። ምክንያቱም ስራ እንደምሰራ ካወቁ አንደኛ ባለቤቴን ይናገሩብኛል፣ ሁለተኛ ነገር እኔንም ይጫኑኛል በጣም እና ትመለስ ነው የምትለው እናቴ። ያንን ስለማውቅ አልነገርኳትም። ታናሽ እህቴ ግን ታውቃለች። ከታናሽ እህቴ ምንም ምደብቃት ነገር የለም፣ ታውቃለች በቃ ሁሉንም ነገር። ግን በጣም ትቆጣኝ ነበረ። እንደ ታናሽነቱ አይደለች። እኛ እዚህ እኮ አንቺን እንትን የምንልሽ አንቺን ለማትረፍ ነው፣ እንዴት አንቺ ራስሽን ትገያለሽ ስራ እየሰራሽ ብላ በጣም ትቆጣኝ ነበረ። የሆነ ሰዓት ላይ የቤት አስቤዛ ለማድረግ ብር አጣን። ከዛ እናቴ ጋር ሄድኩኝና እማዬ ያልኳት ወይ ስትለኝ ዘይት ግዢልኝ አልኳት። እንዴ ምነው አስቤዛ የለም እንዴ ብላ ስትለኝ አይ ደሞዝ ስላልተቀበለ ነው አልኳት። እሱ እንግዲህ የሆነ ሰዓት ላይ ከብዶት ማለት ነው። በዛ ላይ ኮቪድ ምናምን መጣ በሽታ በቃ ስራ እየቀዘቀዘበት ሲመጣ እሺ ብላ እሷም አላሳፈረችኝም፣ ማደራረግ ጀመረች ለእኛም ቤት ቤትሽ ከዛ አልፋ ወደ እኔ ቤት ማለት ነው። በመሀል እርጉዝ ሆንኩኝ።
በቃ ጨከንሽ።
ለባለቤቴም አልነገርኩትም። ስራ ቦታ ሆኜ አቃተኝ፣ በቃ አልቻልኩም። ከዛ ከባድ እቃ ነሶበት ለካ ጽንሱ ልውረድ አልውረድ እያለ ነው እና ደም በጣም ፈሰሰኝ። ያለንበት የምኖርበት መኖሪያ ቤት ያለው ትንሽ ባጃጅ ይዘሽ መሄድ ይጠበቅብሻል እና ባጃጅ ውስጥ ሆኜ ባጃጁ ሲንገጨገጭ በጣም ያመኛል። ለካ ጽንሱ ልውረድ እያለ ነው እና ደም በጣም እየፈሰሰኝ ነው። በጣም ትላልቅ ይሄንን የሚያካክል ስጋ ይወጣኛል ከማህፀን። ከዛ ለጎረቤቴ ነው ጠርቼ ሳሳየት ደነገጠች። እርጉዝ ነሽ እንዴ አለች። ኧረ አይደለሁም አልኳት።
አላወቅሽም?
አላወቅኩም። እኔ የምጠብቀው ፊልም ማድረገው እንዴት እንደሆነ ታውቂያለሽ? እርጉዝ በሆን ምግብ ሲሸተኝ ወደ ላይ ነገር ነው።
ማስመለስ ምናምን
እኔ እንደዚህ አይነት ስሜት የለኝም። ራሴ ነኝ የማበስለው ምግብ ምናምን ከስራ ገብቼ ማለት ነው። ኧረ አይደለሁም ብዬ ግግም አልኩባት። ነሽ አለች። እስኪ ተመርመሪ አለች። ከዛ ስመረመር ራሴ ሽንቴን ስለካው በጣም ነው የደነገጥኩት።
አለ።
ከዛ አልነገርኩትም ለባለቤቴ እርጉዝ እንደሆንኩ አልነገርኩትም። ምክንያቱም ካወቀ ወዲያው አስወርጂ ወይ ለሕክምና ባለሙያዎች ንገሪያቸው ነው የሚለኝ። ሕክምና ባለሙያዎች ደግሞ መናገር ካለብኝ አብሮ ሄዶ ነው እንድናገር የሚያደርገኝ። እዛ ደግሞ ካወቁ ጽንሱ እንዲወርድ ነው የሚያደርጉብኝ። ያለኝ አማራጭ እስከ 2 ወር ድረስ ዝም ማለት ነው። የሆነ የሆነ ስሜት አለኝ፣ ያየኛል እኮ። ሲቀጥል ሆዴን እንደዚህ ይነካኛል። እማ እርጉዝ ነሻ ይለኛል። አይ አይደለሁም ብዬ ግግም ድርቅ እልበታለሁ።
Dialysis ታደርጊያለሽ? በዚህ ላይ መድኃኒት ትወስጃለሽ?
አደርጋለሁ። የሚገርምሽ dialysis እያደረኩ alarm ያደርጋል ማሽኑ። ቁስል ምናምን ካለብሽ alarm ያደርጋል። እና በጣም alarm እያደረገ አስቸገራቸው።
ዝም ብለሻል?
እኔም እስከዛ ሰዓት ድረስ ምንም አልተናገርኩም። ከዛ ዋናው ዶክተር መጣ፣ catheter ያስገባልኝ። ፈርተሽን ከሆነ ንገሪኝ፣ ምንድን ነው የተፈጠረው? ወድቀሽ ወይ የመታሽ ነገር አለ አለኝ። ምንም አልመታኝም አሉ። አገላብጠው አዩኝ ምናምን ምንም ነገር የለም። እንደዛ እየተባለ 4 ወር ደረስኩ። በቃ ሁለ ነገሬ እየተቀያየረ መጣ። እርጉዝ መሆኔን እያስታወቀብኝ መጣ። ለባለቤቴ ነገርኩት። አዎ በቃ ምን እርጉዝ ነኝ፣ 4 ወር ገብቻለሁ አልኩት።
ምንም እንደማያደርግ ስለምታውቂ ነው።
በቃ ጽንሱ እያደገ ነው፣ ምንም ማድረግ አይችሉማ። ከዛ በኋላ ከዛ ጤና ጣቢያ ነው ይዞኝ ሄደው መጀመሪያ ሽንቴ ምናምን አስመረመረኝ። እዛ ጓደኞች አሉት ነች አሉት። እምን በቃ አንድ ነርስ መጣችና በጣም እናወራለን ከእሷ ጋር ቅርበት አለን። ያብ ትባላለች። ያብዬ እርጉዝ ነኝ አልኳት። ደነገጠች። በቃ የያዘችውን እቃ አለቀቀችው። አይቻልም እኮ አስረድተንሽ ምናምን አለች። በቃ እግዚአብሔር ይችላል። በቃ የሰጠኝ ምክንያት ስላለው ነው። ካነሳኝ ደግሞ ምክንያት አለው አልኳት። እንደዛ አይደለም አለች። አንቺን ብናጣሽ ስትለኝ በቃ የሆነበት ምክንያት አለው፣ በዛም ካሳለፈኝ መልካም ነው በቃ አልኳት። እግዚአብሔር መልካም ነው አልኳት። እሺ እናዋራ ዶክተሮች አለች። No በፍጹም አልኳት። ማንም እንዲሰማብኝ አልፈልግም አልኳት። እገፋለሁ በቃ በዚህ እገፋለሁ አልኳት። ከዛ እንደዚህ አይደለም ብላ አስረዳች። ለካ ልጁ እንዳይታፈን የኔ ቆሻሻ ልጁ ይቀበላል ለካ። እኔ ማውጣት አልችልም አይደል በሽንት፣ እኔ ሽንት መሽናት ስለማልችል ልጄ ነው ለካ የሚቀበልልኝ። ያንን ስትነግረኝ ሌላ ሌላ ትኩሳት ሆነብኝ። ሀሳቤ ደግሞ ወደ ልጄ ዞረ። ማለት ወልጄውም በሽተኛ ሆኖ ቢወጣብኝ የኔን መንከራተት እሱ እንዲቀበልልኝ አልፈልግም።
በስመ አብ ከባድ።
በጣም ተሰማኝ፣ አለቀስኩ በጣም። ከዛ በቃ ይነገራቸው ለዶክተሮች አልኩኝ። ሲነገራቸው የወሰኑት መውጣት አለበት። 4 ወር በጣም አድጓል። ቢሆንም ግን አንቺ ነው የምናውቅሽ፣ ልጁን አናውቀውም፣ ስለዚህ መውጣት አለበት አሉ። እና ብዬ ስል አራት ዶክተሮች መማከር አለባቸው ተባልኩኝ። የኩላሊት፣ የስኳር፣ የልብ እና ሌላ አለብኝ፣ ይደክመኛል።
ልብሽ ላይም case አለ?
እሺ አልኩኝ። በቃ ዶክተሮች ተማከሩ፣ መውጣት አለበት ተባለ። ከዛ ሊሰራልኝ ቁጭ ብዬ እየጠበቅኩ የሆነ ሰዓት ላይ ምን እንደታየኝ አላውቅም፣ አምልጫቸው ወጣ።
ይሄ ከባድ ነው።
እውነት መሳሪያ እያዘጋጁ እኔ ሊሰሩኝ ማለት ነው። ስልክ ተደውሎ ተፈልጌ ምናምን የተገኙት። ምን ሆነሽ ነው ተባልኩ። በቃ ልቤ ፈራ፣ ደንግጬ ነው ወጣሁኝ አልኳቸው። እሺ ነገ ይሰራል፣ ነገ በዚህ ሰዓት ነው ያሉ። ቆይ ግን ጨክናችሁ ልጄን ልታወርዱብኝ ነው? እኔ ጉጉቴን እያያችሁ ምናምን አልኳቸው። Dialysis ክፍል ሄጄ ማለት ነው። ነርሶቼ በጣም ነው የሚወዱኝ፣ አሳድገውኛልም ማለት ይችላል። በቃ ተሰማቸው፣ ፍላጎቴ ተሰማቸው። በቃ ተይው ሂጂ አሉ። Dialysis ኡን መጨመር የምንችል ከሆነ ጨምረን ከዶክተር ጋር አውርተን አዎ፣ ሶስት ያልነበረ ማድረግ በሳምንት ውስጥ ስድስት አድርጌ አንዷን ቀን ብቻ እንዳርፍ ማለት ነው።
ልጁ ላይ እንዳይሄድበት።
ልጄን ከማጣ ይሁን አልኩኝ። ልጄን እፈልገዋለሁ። በሽተኛም ከሆነ የሚወጣው ይውጣ አልኩኝ። በቃ እቀበለዋለሁ። ምክንያቱም ፈልጌ ያመጣሁት ነገር ስለሆነ ማለት ነው። ከዛ አንድ ዶክተር ሳያቅ ተሳስቶ የማስወረጃ መድኃኒት ጽፎልኝ እኔ ቫይታሚን መስሎኝ ተሳስቼ ልውጥ ስል እንደ አጋጣሚ እግዚአብሔር የሆነች ዶክተር ልኮልኝ ተቀብላ ስታየው ማስወረጃ መድኃኒት ነው።
በስመ አብ ወወልድ።
ልታስወርድ ነው ስለተባለ አምኜው የሄድኩት ቫይታሚን ይሰጠኛል ብዬ ነው።
በስመ አብ።
ሁለት አይነት እንትን ማለት ነው። ያለመነጋገር ችግር።
ያለመነጋገር። አዎ።
ይቅርታ ግን ዶክተር፣ ያው ካለፈ በኋላ ተነጋግረናል።
አይ it's okay።
ግን እሷ ስትነግረኝ በጣም ነበር የደነገጥኩት። ለምን እንደዚህ ሊያደርግ ቻለ ምናምን ብዬ ስላቸው አይ ድንገት እንደዚህ ሊሆን ይችላል የሚል መልስ ሰጡኝ። Dialysis አረጋጉኝ። ከዛ ወረቀቶቼን እንትን አልኩኝና አስጽፌ ከሆስፒታል ድርጅት ማስገባት ጀመርኩ።
እርዳታ።
ቢያንስ ትንሽ እስከምወልድ እንኳን support እንዲያደርጉኝ ማለት ነው የ dialysis ኡ። ከዛ አንደኛው አቁመናል እርዳታ አለኝ፣ ተቀበሉኝ። በጣም ነበር ደስ ያለኝ። ግን እነሱ እርግዝናዬን አይተው አልነበረም የተቀበሉኝ፣ ልጅነቴን አይተው ነው። እና dialysis ላይ መሆኔን ሲያውቁ በጣም ነበር የደነገጡት። እና ይሄ በሽታ በጣም እየሰፋ እንደመጣ እንደሆነ ስላወቁ እርዳታ ማድረግ አለብን፣ መዘጋጀት አለብን ብለው በእኔ ጀመሩ ያንን እርዳታ። ከዛ ሲጀምሩልኝ በጣም ደስ አለኝ። እንደ አቶ ከተማ ግማሹን መክፈል ጀመሩ ማለት ነው። ግማሹን ደግሞ እኔ ከየትም እየተሯሯጥኩ በውስጥም በስልክም ሰው ውጭ ያለ ሰውን እያናገርኩ ያለብኝን ችግር፣ በነገራችን ላይ ችግርሽን በግልጽ አድርገሽ ካልተናገርሽ support የሚያደርግሽ የለም።
ምንም ጥያቄ የለውም።
በቃ መናገር እንዳለብኝ ራሴን አሳመንኩ። ልጅ መውለድ እፈልጋለሁ እርዱ እያልኩ በውስጥ እያዋራው እናቴም ከየትም ተጣጥራ እየመጣች እያገዘችኝ እሷም Dialysis ኡ 9 ወር ገባው።
9 ወር ሞላ። ተወለደ።
አዎ፣ ከዛ በቃ አልትራሳውንድ ነው በኦፕራሲዮን እንትን ሲታይ የሽንት ውሃዬ እየቀነሰ መምጣት ጀመረ።
በምጥ?
8 ወር ላይ ስገባ በዛ ላይ እግሬ ፊቴ በጣም ክብደት እየጨመርኩ መጣው።
ማበጥ ጀመረ።
መንቀሳቀስ ሁላ ከበደኝ። ለካ ኩላሊቱ ላይ እየተኛ ሲመጣ ይከብደዋል። ልጁም እንደዛ ከሆነ ልናጣው ሁላ እንችላለን። ስለዚህ ያንቺን ፍላጎትም ደግሞ እንትን ማለት አለብን አለኝ። እሺ አልኩት። ማድረግ ምን አለብን ብዬ ስለው በቃ ነገ እቃዎችሽን አስተካኪ፣ አዎ ኦፕራሲዮን ትደረጊያለሽ በእንደዚህ ሰዓት ነው ያለኝ። እሺ አልኩኝ። ተዘጋጅቼ እኔም መጣው። ከዛ ልክ ልገባ ኦፕራሲዮን ልሰራ ልገባ ስል ሜላት እያለኝ አቤት አልኩት። አንድ ነገር እንነጋገርና ዶክተሬ አምነሽ እንድትገቢ እፈልጋለሁ አለኝ።
ባለቤትሽ
እሺ ምንድን ነው ብዬ ስለው ልጁን ማጣት ካለብን ልጁን ነው የምናጣው፣ አንቺን ማትረፍ ካለብን ግን እስከ ጥግ ድረስ እንታገላለን አለኝ።
ያስፈራል በጣም።
ነገርኩት። በቃ ዶክተር የልጅ ፍላጎቴን ታውቃለህ አልኩት። አዎ አለኝ። ያንን ፍላጎቴን አድርግ አይተህ ደግሞ ማድረግ ካለብን ልጄን ብታተርፍልኝም ደስ ይለኛል። ልጁን ማገዝ ነው የምችለው፣ አንቺን ግን ማትረፍ ባለብኝ መልኩ እስከ ጥግ ድረስ ለአንቺ ነው የምታገለው። እኔ ታውቃለህ ልቤ ሰፊ ነው አልኩት። ማድረግ እችላለሁ ካልኩ አደርገዋለሁ፣ ግን እናንተ ደግሞ በይበልጥ ከረዳችሁኝ እግዚአብሔር ይመስገን እናጠናቅቀዋለን። አዎ surgery ልሰራ ስል ስኳር ያስቸገረ ዝቅ እያለ ማለት ነው። በቃ አይሆንም አይሆንም ማለት ጀመሩ ሁሉ እና በጣም ተሰማኝ፣ በጣም ማለት ነው። ከዛ በቃ ልጄ ላጣው ነው፣ በቃ ልጄ ሊያወጡብኝ ነው፣ ሊያስወልዱኝ ሳይሆን ሊያወጡብኝ ነው አልኩኝ። ከዛ ለባለቤቴ ጠርቼ ነገርኩት። ስነግረው አንቺን ነው የምንፈልገውማ፣ ልጅ እኮ ድጋሚ አንቺ ጤነኛ ሆነሽ እኮ መውለድ እንችላለን፣ በእናትሽ እንደዚህ የሆንሽ አታስጨንቅኝ እኔ ነው ማለት። እናቴ ውጭ ሆና ታለቅሳለች፣ ባለቤቴ፣ እህቶቼ ያለቅሳሉ። ከዛ እናቴ ስነግራት እኔም አንቺን ነው የምፈልገው ልጁን አይደለም አለች። ልጁ እኮ አንቺ ጤነኛ ሆነሽ ታመጭልኛለሽ፣ አሁን ግን አንቺ ለራስሽ ነው መታገል ያለብሽ አለች። ከዛ ልጄን ነው የምፈልገው ነው መልሴ። በቃ ግልኮስ ሰጡኝ፣ 40% ተስተካከለ። ምግብ መብላት አትችልም ተባልኩ። አዎ እሱ ተስተካከለ ተብሎ ሲባል ደግሞ ግፊቱ አስቸገረኝ። ከዛ ደሜ ሁላ እንትን ጠፋ፣ በጣም ስለተጨነኩ ማለት ነው። ከዛ ከዚህ ከጆሮዬ ላይ ደም ናሙና ወሰዱ። ሲታይ ደሜ በጣም ጥቁር ነው፣ ጥቁር የደም መልክ እንግዲህ ቀይ ነው አይደል?
ለምንድን ነው
አላቅም፣ ለምን እንደሆነ አላቅም፣ ግን በቃ ጠቆረባቸው እና ዶክተሩ በጣም ደነገጠ። ከዛ ሜላትዬ ተረጋጊ፣ እስኪ ትንፋሽ ሰብስቢ፣ የሆነ የሚያስቅሽን ነገር ምናምን እንትን በይ ምናምን ብሏል። በቃ የምስቅበት ነገር ጠፋብኝ። በቃ ራሴን relax ለማድረግ ማለት ነው። በቃ አይምሮዬ በቃ ልጄ ነው በቃ አንቺ እኮ ተጨንቀሽ እሱ ለማሳቅ ነው ይለኛል። በቃ የሆነ የውሸት ፈገግታ አለ አይደል ምናምን እለውና ዝም እለዋለሁ። ከዛ መጨረሻ ላይ በቃ አሁን እስኪ እንሞክረው ለመጨረሻ ሰዓት ተብሎ ለመጨረሻ ሰዓት ማደንዘዣ ተሰጠኝ። ሲታይ normal ሆነ ደሜ።
እግዚአብሔር ስራ ድንቅ ነው።
ከዛ በኋላ ምን እንደተፈጠረ አላውቅም። ከዛ እንግዲህ ለትንሽ ሰዓት ማደንዘዣ ከሰጡኝ በኋላ አልነቃም አልኳቸው። ያው የኩላሊቱም ችግር ምናምን ስላለ ትንሽ ጫን ይለኛል። ከዛ ውሃ ተደፍቶብኝ በጥፊ ተብዬ ምናምን የተነሳሁት። ስነቃ ልጄ የት አለ ነው ያልኳቸው ወዲያው። ምክንያቱም የምባለውን ነገር አስባለሁ። በዛ ላይ ደረትሽ ላይ ይተኛል ምናምን ይባላል አይደል? እንደዛ ሲደረግብኝ አላየሁም። እሪ አልኩኝ። በቃ አምጡ አሳዩ አዎ።
የለም ብለሽ።
ከዛ አንዷ ነርስ መጣችና ሜሉዬ በሰላም ተገላግለሻል፣ የወንድ ልጅ እናት ሆነሻል ብላ ስትለኝ ውሸት ነው የመሰለኝ። በቃ እንደምንም አድርጋችሁ አንቀሳቅሳችሁ አሳዩኝ፣ የት አለ ልጄን ካላዩ አላምንም አልኳቸው። ቆይ አሁን ለትንሽ ደቂቃ የተሰራልሽ ቁስል መንቀሳቀስ ስለማትችይ ከዛ ሄደሽ ታጠቢዋለሽ አለች። እንደዛ ስትለኝ ደግሞ ውስጥ እያመነ መምጣት ጀመረ። ከዛ ከትንሽ ደቂቃ በኋላ ባለቤቴም እጄን ይዞኝ እህቶቼ ይዘውኝ ሙቀት ክፍል ነበር የገባው ያለ ጊዜው ስለተወለደ።
ያዝ አየሹ።
ገኒ ልነግርሽ አልችልም። እግዚአብሔር መልካም ነው እውነት። በቃ በእኔ ላይ ብዙ ስራ ተሰርቷል።
እምነትሽ ነው ያስታቀፈሽ ልጅሽን?
እምነት ነው።
አይደለም አይደለ?
ውጪ ሀገር እሰማለሁ ልጅ ወልደን dialysis ላይ ሆነን ምናምን እላለሁ። ምክንያቱም ከውጪ መጥቶ እኛ ጋር የሚታጠቡ ልጆች አሉ እና እጠይቃለሁ ልጅ መውለድ ይቻላል እንዴ ምናምን ብዬ እጠይቃቸዋለሁ። እና ስጠይቃቸው ይቻላል፣ ግን መድኃኒት የሚሰጥ አለ፣ እኛ ሀገር ስለሌለ ነው ያ ነገር የማይፈቀድልን እንጂ ውጭ ሀገር ይቻላል። በጣም treat ያደርጋሉ፣ ግን dialysis ኡ ይጨመራል፣ ይወለዳል። የሚሰጠው መድኃኒት እንዳለ ሆኖ ማለት ነው። እና ሁሌ እጠይቃቸዋለሁ እና በቃ ሳየው አላመንኩም ማርያምን።
በጣም ይገርማል።
እና ያልኳቸው ካየሁት በኋላ ጤነኛ ነው ነው ያልኳቸው። ምክንያቱም የኔ ያሉብኝን ችግሮች ስለማቅ ማለት ነው። ትንሽ ስኳሩ ዝቅ ከፍ ዝቅ ከፍ እያለብን ነው። እሱን ለማስተካከል እንሞክራለን። ሌላው ነገር ግን ሙሉ ለሙሉ ጤነኛ ልጅ ነው።
እግዚአብሔር ይመስገን። እግዚአብሔር መልካም ነው። ይሄ በስንት ዓመተ ምህረት ነው?
15 ላይ።
15 የዛሬ ዓመት ማለት ነው።
አዎ የዛሬ ዓመት።
አሁን አድጓል ባርኮን?
አሁን በጥባጭ ልጅ ሆኗል።
Normal ነው ጤናው?
ኧረ በስመ አብ ፈጣን።
ምንም የለም። እግዚአብሔርን ምንም የለበትም።
የእውነት ምንም።
እግዚአብሔር መልካም ነው።
ሙሉ ምርመራም አስደርጌለታለሁ። እግዚአብሔር ይመስገን ደህና ነው።
ምንም የለም። የእሱ ስራ ስለሆነ እኮ የእሱ ስጦታ ስለሆነ።
ሁሌ እኔ ስነሳ ጋሽ ፍቄ ነው የሚነሳው። ጋሽ ፍቄ ሲነሳ ደግሞ እኔ ነኝ የምነሳው። እና ይሄ የእግዚአብሔርን ጥበብ የእግዚአብሔርን ስራ አይቶልኝ አርፎ ቢሆን አዎ።
በጣም ደስ ይል ነበር። እጅግ በጣም ደስ ይል ነበር።
ማድረግ ይቻላል የሚለውም ቢያውቅ።
አይዞሽ፣ እግዚአብሔር መልካም ነው ስለ ሁሉም ነገር። የእሱም ነፍስ በሰላም ትረፍበት። የእኔ እናት እጅሽ ላይ ያለው ምንድን ነው? ይሄ እንደዚህ ያበጠው ምን ሆነሽ ነው?
ይሄ እንግዲህ አሁን 7 ዓመት እየሞላኝ ነው። Dialysis የማደርግበት ነው። እግሬን እንደዚህ በየደቂቃው የሚይዘኝ ነገር አለ። መራመድ አልችልም። የሆነ ሰዓት ላይ ይዞኝ መሀል መንገድ ላይ የምቆምበት ሰዓት አለ። እንዳልንቀሳቀስ ያደርገኛል። ይሄ የ dialysis ኡ ስሜት ማለት ነው። ልጄን አቅፌው አላውቅም እውነት ለመናገር።
በዚህ እጅሽ አይችልም።
አይችልም።
እዚህ ጋር ነበር እንደ መጀመሪያ?
ይሄ catheter ነው። ይሄ ለጊዜያዊ ይሄ emergency የሚባል ነገር ማለት ነው።
Emergency ነው። ለውስጥ አለ አሁን እሱ catheter?
ነው የለም፣ ወጥቷል።
ወጥቷል።
ከ2 ወር ካለፈ ኢንፌክሽን ይፈጥራል።
Okay፣ እሺ።
ስለዚህ ግዴታ መሆን ያለበት ይሄ ነው።
እጅሽ ላይ።
አዎ እኛ ደግሞ ገላችንን ምናምን መታጠብ አንችልም catheter ካለ። ስለዚህ ለዛ ለዛ እያሉ ይሄ ነው የሚያፋጥኑልን።
ውስጡ catheter አለ።
ይሄ catheter አለ። እስኪ ንኪያት፣ ድምጽ አለ።
እስቲ ወይኔ ያስፈራል። ወይ ምንድን ነው ድምፁ ትዝ የሚለው?
አይሾ ሁለት ደም ሴላችን ቀይ ደም ሴልና ነጭ ደም ሴል አንድ ላይ ተጣምረው ነው የሚሰራው።
እሺ።
A እና B ነው የሚባለው። አንደኛው ደም ሲያወጣ አንደኛው ደም ያስገባል። አጥቦ አንደኛው አጥቦ ይመልስልናል ማለት ነው።
አንዱ ያስወጣና አንዱ ይቀበላል።
ይቀበላል።
ተቀባይና
ሰጪ ማለት ነው። እንደዛ የሆነ እንግዲህ አሁን በዚህ እየተጠቀምኩ ያለሁት 7 አመት ሞልቶኛል። እንደነገርኩሽ ልጄን አቅፌው አላውቅም።
እጅሽ አይችልም።
እጅ አይችልም። ግን ልጅ ሆኖ ያው እማ እማ እያለ እንዴት እንደሚሆኑ ታውቂያለሽ።
አይ ነው፣ አይ ነው።
እንደዛ ሲሆን በጣም የሚሰማኝ ስሜት አለ። በጣም ማለት ነው።
አይዞሽ።
አዎ ግን አሁን አሁን እያደገ ሲመጣ ይመስለኛል እቤት ከሚደረግልኝም ነገር አንጻር እየተረዳኝ እየመጣ ይመስለኛል።
አያስቸግርሽም?
አዎ በቃ እየነካኝ እፉ ይላቸዋል ቤት ራሱ።
የኔ እናት አይዞሽ አይዞሽ። አሁን ምን ላይ ደረስሽ? እህትሽ አድጋለች አይደል?
አዎ።
ስንት አመቱ ናት?
እግዚአብሔር ይመስገን አሁን 21 አመት ሞልቷታል።
25 ተብሏል።
25 ተብሏል።
ገና ከዚህ በኋላ 4 አመት ጠብቂያለሽ?
No አልጠብቅም።
እና ምንድን ነው?
ጥቁር አንበሳ ከዶክተሮቼ ጋር ስነጋገር ያለብኝን ነገሮች አነጻጽረው አይተው ምናምን በቃ ውጭ ሄጄ መሰራት እንዳለብኝ፣ ሀገር ውስጥ ከ25 በላይ ነው። ስለዚህ ህንድ ወይ ቱርክ እንሞክራሉ። ህንድ እንደ አጋጣሚ ሆኖ accept አላረግሽም አሉኝ በእድሜ ምክንያት።
21 ስለሆነች።
21 ስለሆነች እድሜዋ በጣም መጨመር አለባት፣ physical መጨመር አለባት። እንደኔ ቀጫጫ ነች። በቃ ሲሆን በቃ እሺ አይሆንም በቃ ብዬ አርፌ ተቀመጥኩ። ከዛ በቆይታው ደወሉልኝና ከጥቁር አንበሳ መጀመር ትችያለሽ አሉ።
እዚህ ነው እዛ?
No ውጪ ቱርክ ማለት ነው። እንደ አጋጣሚ ሆኖ ህንዶች ቀድመው accept አረጉኝና በእድሜ ምክንያት ደግሞ መልሰው ጣሉ። አንቀበልም አሉ። ከዛ ቱርክ ሲሞክሩ ቱርክ ደግሞ የእድሜ ገደብ የለውም፣ ማንኛውም ሰው መጥቶ መሰራት አለበት፣ ይሄ የህይወት ጉዳይ ነው፣ እንቀበላታለን አሉ። ከዛ እድሜዋን ሁሉ ነገር ስትመረመር ሁሉም ነገር ጤነኛ ነች፣ አዎ ተመሳሳይ ነው ሁሉም ነገር።
Fit ያደርጋል ካንቺ ጋር። ትችላለች።
Process ኤን ጨረስኩ።
ገንዘብሽ አልቋል። በምንድን ነው procedure?
Dialysis እና መድኃኒት እንደነገርኩሽ ማለት ነው። በቃ ላብራቶሪ አለ፣ dialysis አለ፣ መድኃኒቶቹ አሉ። እኔ የምወስዳቸው መድኃኒቶች ከአምስት በላይ ይሆናሉ። ቆጥሬ ሁላ ማልጨርሳቸው ማለት ነው። እንደ አጋጣሚ ሆኖ ታምሜ እገባባታለሁ፣ የምታሳከመኝ ለአልጋ የምታወጣው አለ።
አለቀ ገንዘቡ።
አለቀ በቃ።
አሁን ስንት ጠየቀሽ ቱርክ?
ቱርክ ደግሞ 6.5 ተጠየቅኩ።
6.5 ሚሊዮን።
አዎ መጀመሪያ ውሸት ነበር የመሰለኝ፣ እኔም አላመንኩም። ቦርድ ከመወሰኑ በፊት የ100,000 ብር ላብራቶሪ ታዞልኝ ነበር። ለአንድ ላብራቶሪ 100,000 ብር ማለት ነው ስባል በቃ አቁሙት አልኩኝ። ምክንያቱም እኔ እዚህ የ dialysis ለአንድ እጥበት 4,000 ብር እየከፈል
እንደገና ለዚህኛው ደግሞ
ላብራቶሪ 100,000 ብር የመክፈል አቅም የለኝም። በዛ ላይ ህዝብን እያስቸገርኩ ነው እየታጠብኩ ያለሁት። ስለዚህ የማይሆን ነገር ነው። በቃ dialysis ኡን እቀጥላለሁ ይቁም አልኩኝ። ዶክተሬ ከዛ በጣም ተቆጣኝ። መንገድ ሄደሻል፣ ጀምረሻል፣ ማቆም አትችይም፣ አንቺ ገና ወጣት ነሽ፣ እኛ እንፈልግሻለን ምናምን ብሎ ተቆጣኝ።
ስለዚህ ሚዲያ አንቺን ያውቅሻል፣ አሁንም ደግሞሽ ተናገሪ ያለኝ። ከዛ እግዚአብሔር ይስጣቸው ቲክቶክ ላይም አላሳፈሩኝም። ያሉ ጓደኞቼ መልካም መልካም የሆኑ ሰዎችን አጋጠመኝ። በቃ ችግርሽን ስትናገሪ ሰውም accept ያደርግሻል። በቃ ሁሉም ስነግራቸው እንደዚህ አልመሰልሽንም አሉ። ከዛ ያለውን ነገር ስነግራቸው ያቺ 100,000 ብር ተሰባሰበችልኝ። አዎ።
ተመረመርሽ?
ተመረመርኩ። ቦርዱም ወዲያው ወሰነልኝ።
ጻፈልሽ ወረቀቱ?
ጻፈልኝ። ያለው process ወደ ጤና ጥበቃ ሄደ። በቃ ያለው ነገር ሜላት ተብሎ በጋሽ ፍቄ ስለምመጣባቸው ተፋጠነ ሁሉም ነገር። አዎ። ከዛ ግን አሁን 6.5ቱ
ከየት ይምጣ? ይሄ ሁሉ ታሪክ አልፎ ህይወትን ለማትረፍ 6.5 ሚሊዮን ብር ነው የሚያስፈልገው።
አልፎ አዎ፣ ማለት normal ታክመው የመጡ አሉ። ጠይቄያለሁ። በጣም ሶስት አራት ሰው ጠይቄያለሁ። ስንት አወጣችሁ ብዬ ስላቸው ገፋ ቢባል 4.5 4 ሚሊዮን ነው የሚሉ። የእኔ 6.5 ለምን እንደሆነ ስጠይቅ አንደኛ የአጥንት መሳሳት እየገጠመኝ ነው በዚህ በ dialysis ኡ ምክንያት፣ ሁለተኛ ወልጃለሁ፣ ሶስተኛ ነርቮቼን እየነካብኝ ነው dialysis ኡ። ስኳሩ እንደነገርኩሽ ስኳሩና ግፊቱ ምንም ነገር ሌላ ተያያዥ የሆነ በሽታ አይፈልጉም። Even ኩላሊቴ እንኳን የሆነ ነገር ኢንፌክሽን ከገጠመኝ ስኳሩ ወይ ይወርዳል ወይ ይጨምራል። ከዛ hypo ውስጥ ገባባቸውና ሆስፒታል ነው አዳሬን የማደርገው።
ስለዚህ balance ለማድረግ ይሄን treat ስለሚደረጉ ይሄ ብር በግድ ያስፈልጋል ማለት
ግድ ነው። በዛ ላይ እህቴ የምትወስዳቸው መድኃኒቶች አሉ። እስከዛ ያንን ለማድረግ 6.5 ነው አዎ፣
የጠየቁሽ። የሚገርም ነው።
ለሕክምናው።
እኔ በነገራችን ላይ እኔ ሁልጊዜ ላለው 50 ሎሚ ለአንድ ሰው ሸክሙ ለብዙ ሰው ጌጡ ይባላል። እና እንግዲህ በኢትዮጵያ ውስጥ ያለነው 120 ሚሊዮን ህዝብ ነው ያለው። እርግጠኛ ባልሆንም እንትኑ እንዳልሳሳት፣ ከተሳሳትኩም እታረማለሁ። ይሄ ህዝብ ራሱ አንዳንድ ብር ቢያዋጣ ስንት ሊደርስ እንደሚችል ማሰብ መልካም ነው። እሱ ብቻ አይደለም። በኢትዮጵያም ሆነ በውጭ ያላችሁ ኤርትራና ኢትዮጵያውያን ሁልጊዜ ሩህሩህ ናቸው። አረብ ሀገር ያላችሁ፣ አውሮፓ ያላችሁ፣ የትኛውም ሀገር ውስጥ ያላችሁ ኢትዮጵያውያን ኤርትራውያን ሩህሩህ ልብ አላችሁ። የሜላት ታሪክ ደግሞ በጣም ነው የሚገርመው። ሳናስበው ረጅም ረጅም ሰዓት ነው ያወራነው። በሁለት ክፍል ነው ያንቺ ፕሮግራም የተላለፈው እና በጣም ከባድ ነው። የሄድሽባቸው መንገዶች ከእድሜሽ በላይ የላቀ ነው እና የእምነትሽም ጥግ አይተሽበታል በልጅሽ። በነገራችን ላይ ልጅሽን ይባርክልሽ ፈጣሪ። ነገ አንቺን የሚጦር፣ የሚያግዝሽ፣ አጠገብሽ የሚቆም፣ አቅርቦ የተሻለ ቦታ ከነ ባለቤትሽ የሚያደርስሽ ያድርግልሽ። የእኔ እናት እንደ ልብሽ ይስጥሽ። የእናትሽንም ብድር የምትከፊበት ጊዜ ሩቅ ላይሆን ይችላል። እኔ ድነሽ ተለውጦልሽ እኔ እንደዛ ነው ያሰብኩት የነበረው። ተሳስቻለሁ፣ ታረማለሁ። ብዙ ተሳስተናል ብዙዎቻችን። እኔም የተለወጠ ነው የመሰለኝ እና ይሄ የእግዚአብሔር መውለድሽ የእግዚአብሔር ድንቅ ስራ ነው። የእሱ በጣም የሚመሰከርበት፣ የእሱ አዳኝነት፣ የእሱ ሰጭነት officially በምስጋና የሚቀርብበት ነው። ለዚህ ላደረገው ደግሞ ፈጣሪ ክብሩን እሱ ይውሰድ ነው ማለት የምፈልገው። እናንተ ኢትዮጵያና ኤርትራውያን ታዲያ ለዚህ እናንተ ሩቅ ናችሁ ብዬ አላስብም። ለዚህ ታንሳላችሁ ብዬ አላስብም። እንዳልኳችሁ ትንሽ ብር ትልቅ ብር የሚባል ነገር የለም። ትንሿም ትልቁም እየተዋጣ ነው። በ dialysis ወደ 7 አመት ቆየሽ፣ 6 7 አመት አካባቢ፣ 7 አመት ያህል የቆየችው በእናንተ እገዛ ነው እና አሁንም ደግሞ ይሄን ነገር ቢደረግ ደግሞ እስከ መጨረሻው dialysis የሚባል ቃሉ ይጠፋል፣ እንዲጠፋ ነው የምንፈልገው። በቃ ሜላት ተለውጦላት ቆማ በትክክል ሁለት፣ ሶስት፣ አራት፣ አምስት ልጅ ወልደሽ በጣም በዝተሽ ማየት ነው የምንፈልገው እና እባካችሁ እንደምን ጊዜውም አፍሬ አላቅም በእንግዶቼ። የእውነት እኔ ጋር መጥተው ያፈርኩባቸው እንግዶች የሉም። በእናንተ በጣም ነው የምተማመነው። በጣም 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 እንደምታደርጉ ደግሞ አውቃለሁ፣ እንደምትችሉም አውቃለሁ፣ ልባችሁ ሩህሩህ እንደሆነም አውቃለሁኝ እና እችን ወጣት ገና ነች፣ ገና ብዙ መስራት ብዙ መድረስ የምትችል ልጅ ነች እና ከዚህ በላይ ዋጋ ባይከፍሉ የእውነት ቤት ተሸጦ፣ መኪና ተሸጦ፣ እቃ ተሸጦ፣ ይሄ ሁሉ ነገር ሆኖ እንኳን still 7 አመት ላይ ነች ያለችው። ብዙ ነው፣ በጣም ከባድ ነው፣ ለቤተሰብ ደግሞ ከባድ ነው እና የምትችሉትን ያህል አድርጉላት፣ አግዟት፣ አይዞሽ በሏት። 6.5 ለብዙ ሰው በጣም ትንሽ ብር ነው፣ ብዙ አይደለም። ብዙ ሰው ሲያዋጣው ትንሽ ነው የሚሆነው እና የምትችሉትን ያህል ታደርጉላት አደራ ማለት እፈልጋለሁ። እባካችሁ መልካም ስራ የክፉ ቀን ስንቅ ነው እላለሁ ሁልጊዜ። ዛሬ ያስቀመጥነው ነገ በየትኛውም አቅጣጫ ቢሆን መልሰን የምናገኘው ነገር ነውና በአርቲስት ገነት ንጋቱ YouTube channel ስም ባካችሁ እንድታግዙልኝ እፈልጋለሁ። አንቺን ማግኘት ለሚፈልጉ ስልክ ቁጥርሽን፣ account number ሽን ንገሪልኝ። ቀጥታ።
እኔ ማግኘት ለሚፈልጉ በዚህ አጋጣሚ ኮሪያ ሆስፒታል መጥተው መመልከት ይችላሉ። ማክሰኞ፣ ሐሙስ፣ ቅዳሜ dialysis የማደርግበት ቀን ነው። በስልክ ደግሞ ማውራት የሚፈልጉ ካሉ 0966 14 85 40 እኔ ማግኘት ይችላሉ። የባንክ አካውንቴ ወይንም የንግድ ባንክ ቁጥሬ ደግሞ 1037 18 31 16 2 ሜላት አሰፋ።
በዚህኛው ቁጥሯ ማገዝ ትችላላችሁ።
ተመልካቾቻችን፣ የዛሬ ፕሮግራማችን ይህን ይመስል ነበር። የሜላት አሰፋ ረጅም ታሪክ በጣም ነው የሚገርመው። ብዙዎቻችን እንዲህ አይነት ችግር ሊገጥመን ይችላል፣ ግን ብዙ ጊዜ ወድቆ መነሳት ይቻላል። የሚፈልጉትን በእግዚአብሔር ፈቃድ ማግኘት ይቻላል እና ለሆነው ነገር ሁሉ እናመሰግናለን። ለምታረጉልን ነገር ሁሉ እናመሰግናለን። ሜላት ኩላሊቷ ተቀይሮላት ድና መታ ከእህቷ ጋር ለምስጋና የምንቀርብበት ቅርብ አይሆን ሩቅ አይሆንም ብዬ አምናለሁ እንደ ፈጣሪ ፈቃድ። የዛሬ ፕሮግራም ይህን ይመስል ነበር። የዚህ ፕሮግራማችን የክብር ስፖንሰር ካስማ ፈርኒቸር ነው። ቤቴ ጠበበ ሰፋ ብሎ አይጨነቁ። እንደ ቤቱና የቢሮ ስፋት ልክ በተለያየ ዲዛይንና የቀለም ምርጫ ያማሩ የሶፋ ምርቶችን ይዞላቸው የመጣው ካስማ ፈርኒቸር ነው። ካስማ ፈርኒቸር ከውብ የሶፋ ምርቶቻችን ጋር ብቅ ብለናል። እንዲሁም ደግሞ ቢውልትን ኢትዮጵያ የተሰኘ አንድ YouTube channel ተከፍቶላቸዋል። በ construction ና design ላይ ነው የሚሰራው። እሱንም ማግኘት ከፈለጋችሁ description ና comment ላይ link ኡን አስቀምጥላችኋለሁ። በዛ መሰረት ገብታችሁ subscribe እያደረጋችሁ ቤተሰብ ሆናችሁ የምትፈልጉትን መረጃ አገኙ። እንግዲህ ተመልካቾቻችን፣ የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 የስልክ መስመራችን ነው። ዋትሳፕ፣ ቴሌግራም፣ ኢሞና ቫይበር ላይ የ5 የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እንገመግማለን፣ እናያለን፣ እንደውልላችኋለን። የዛሬ ፕሮግራም ይህን ይመስል ነበር። ሰላም ሁኑልኝ። ፍቅር
ወይ ፍቅር።
ፍቅር። አዎ፣ ፍቅር የተሰኘ አዲስ ፕሮግራም በመግሪት ሙሉጌታ YouTube channel ላይ እየመጣ ነው። ፍቅር።
ፍቅር ተወደደ፣ ፍቅር ተወደደና ወጣ ሚሊዮን የኔ አይነቱ።
አዎ፣ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር።
መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?